I mean ሙሐመድ አላህን በጥሩ አቋም አይቶታል አይደለ?
ግልጽ ነው ሐዲሱ።
Confirm አድርግልኝ።
አዎ።
ስለዚህ አላህ ቆንጅዬ ነው፣ በቆንጆ አቋም አይቶታል።
አዎ።
Okay፣ እጆቹን ደግሞ በትከሻው ላይ ጨምሮበታል።
አዎ።
ሙሐመድ ደግሞ የአላህ እጆች ሲነኩት ቅዝቃዜ ተሰምቶታል።
አዎ።
እናመሰግናለን። Look።
ምንድን ነው ጥያቄ? እሺ ጥያቄው ወደ ጥያቄው ግባ።
እናመሰግናለን፣ እናመሰግናለን። ጨረስን። Look፣ ሙሐመድ አላህን አይቶታል። አንድ፣ ከዛሬ በኋላ አላህን ማንም አላየውም እንዳትል። ሁለተኛ፣ ሙሐመድ አላህን ማየት ብቻ ሳይሆን አላህ ሙሐመድ ትከሻ ውስጥ እጆቹን ጨምሯል። አላህ ፍጥረት ውስጥ አይገባም የሚለው ውድቅ ይሆናል። ሙሐመድ እጆቹ ምን ውስጥ ጨምሯል? የሙሐመድ ትከሻ ውስጥ ጨምሯል። ሁለተኛ ፉርሽ ያደርገዋል። ፍጥረት ውስጥ አላህ አይገባም የሚለው ውድቅ ይሆናል። ሶስተኛ፣ አላህ እጆቹ ምንድን ናቸው? ቀዝቃዛ። ቅዝቃዜ ባህሪው ነው ወይንስ የሆነ እንደ ሰውኛ body temperature ኡ ይቀያየራል? ባህሪው ነው ወይንስ body temperature ኡ ይቀያየራል?
ጨረስክ? እኔን ልጠይቅህ በቃ።
Yeah፣ ችግር የለውም።
አንተ ያመጣሃቸው አንተ ያመጣሃቸው እሺ፣ አንተ እሺ፣
ትጠይቀኛለህ። ቅዝቃዜው የራሱ ባህሪው ነው፣ ሲፋቱ ነው ወይንስ body temperature ኡ እንደ አየሩ ሁኔታ የሚቀያየር ነው ያለ?
አንተ ሶስት ነገሮች ነው ያነሳከው። አንደኛ ነገር አላህ ከዚህ በኋላ አይታይም አትበሉ አልክ አይደለ? እኛ
ያ ሙሐመድ አይቶታል ብለሃል
እኮ። አሁን አንተ አይታይም ብለሃል።
አሁን የጠየኩህን ብቻ መለስ። ጨረስን። እሱ ላይ መልሰናል፣ ጨርሰናል። አሁን የጠየኩህን ብቻ መልስ።
ስለዚህ አላህ ይታያል። በዚህ ላይ አንተ ታምናለህ።
የጠየኩህን ብቻ መልስ።
አላህ እንደሚታይ ታያለህ፣ ታምናለህ።
አመንኩኝ፣ በቃ ችግር የለውም አምኛለሁ። ስለዚህ ወደ ሶስተኛው ሁለቱ ላይ ተስማምተናል።
ጥሩ። አላህ እጅ እንዳለው አላህ እጅ እንዳለው ማይ ቆይና አስጨርሰኝ፣ አስጨረስኩ አይደለ? ሁለተኛ አላህ እጅ እንዳለው አመንክ።
እሺ፣ ቀጥል።
አላህ እጅ እንዳለው ግልጽ ነው።
ተስማማው።
ሶስተኛ ነቢያና ሰለላሁ ዐለይሂ ወሰለም የተሰማውን ስሜት አላህ እጁ ላይ ትከሻው ሲያስቀምጥ የተሰማውን ስሜት ነው የገለጸው። ስሜቱ ምንድን ነው? የሙሐመድ ሰለላሁ ዐለይሂ ወሰለም ስሜቱ የተሰማው ስሜት ቅዝቃዜ ነው። ይሄ የማን ነው ስሜት?
ያ ቅዝቃዜው ቆይ፣
ይሄ አይደለም፣ ይሄ አይደለም። ይሄ የማን ስሜት ነው?
ቆይ፣ ቆይ።
አስጨርሰኛ። ቆያ፣ እዚህ ጋር እየመጣሁልህ እኮ። ይሄ የማን ስሜት ነው? የነቢይና ሰለላሁ ዐለይሂ ወሰለም ስሜት። የእኔ ስሜት እና የነቢይ ሰለላሁ ዐለይሂ ወሰለም ስሜት፣ ይሄ ስሜቱ ቅዝቃዜ ነው። እዚህ ላይ
ቅዝቃዜው ከምንድን ነው የመጣው? ቆይ፣ ቅዝቃዜው ከምን የተነሳ ነው የመጣው?
ከእጅ አላህ እጁ ትከሻው ላይ ሲያስቀምጥ።
እናመሰግናለን። ስለዚህ አላህ እጅ ቅዝቃዜ የሚያመጣ ነው ማለት ነው።
አንተ ጥያቄክ ምንድን ነው?
መልካም፣ አልገባህም። አሁንም ጥያቄ ቅዝቃዜው የአላህ ባህሪ
አይደለም፣ ሐዲሱ ግልጽ ነው ሐቢቢ፣ ግልጽ ነው። አንተ ጥያቄህን ወደ point ህን ግባ። አንተ ትርጉሙ የሐዲሱን ብቻ አትስጠኝ።
ግልጽ ነው። ግልጽ ነው።
ጥያቄህ ምንድን ነው?
ግልጽ ነው። አይ፣ የአላህ እጁ ቅዝቃዜው ሲፋቱ ነው ወይንስ ልክ እኔ በረዶ ላይ ስቆይ፣ ውጭ ላይ ሲሆን፣ ቅዝቃዜ ቦታ ስኖር ወይንም ደግሞ አንድ ፍሪጅ ውስጥ የከተትከው ነገር ሲነካ ይቀዘቅዛል። እንደዛ ከሌላ ነገር adapt ያደረገው ነው ወይንስ የባህሪው ነው ቅዝቃዜው እጁ ያላ?
ይሄ የረሱል ሰለላሁ ዐለይሂ ወሰለም የተሰማውን ስሜት አንተ አላህ እጅ ላይ ይኸውልህ፣ ስማኝ ስማኝ፣ ስሜቱ እኮ ግልጽ ነው።
ስሜቱ የመጣው
ሐዲስ እኮ ሐዲሱ ግልጽ ነው።
ከእጁ አንጻር ነው አይደለ ቅዝቃዜው የመጣው? ወይ ቅዝቃዜው ካላህ እጅ አንጻር ነው የመጣው አይደለ?
ይሄ የእኔ ስሜት ነው፣ የረሱል ሰለላሁ ዐለይሂ ወሰለም ስሜት ነው።
No, no, no።
ስለዚህ ስለ ስሜቱ ነው የምታወራልኝ አንተ። ስለተሰማውን ስሜት ነው የምታወራው። ስለ አላህ እጅ ቅዝቃዜው አንተ አሁን ወደ ሌላ መንገድ አትሂድ። ወደ ሌላ መንገድ አትሂድ።
ስሜቱ የመጣው ካላህ እጅ የተነሳ ነው አይደለም?
ይኸውልህ ይኸውልህ
ቆይ ቆይ፣ ስሜቱ የመጣው ከማን እጅ ከምን የተነሳ ነው?
አንድ በመልስ ብቻ አንድ ነገር ነው መልስልህ።
ሐዲሱ እንደዚህ ነው የሚለው።
እኮ አላህ እጁ ላይ ሐዲስ ይኸውልህ፣ አዳምጠኛ አዳምጠኛ፣ አንድ ጥያቄ አንድ ገለጽ ነገር ላድርግልህ።
ሐዲሱን ላንብብልህ ቅድሚያ። He placed his hand between my shoulders until I sensed its ለማን የገባችው coolness between my breast። እጆቹን በትከሻዬ ውስጥ አደረገ እስከምን ድረስ? ቅዝቃዜው እስኪሰማው። የምኑ? የእጁ ማለት ነው። የአላህ እጅ ቅዝቃዜው እስኪሰማው ድረስ፣ ቅዝቃዜው እስኪሰማው ድረስ፣ ምኑ ድረስ? ጡቱ ድረስ እስኪሰማው፣ ከዚህ ከቶ እዚህ ድረስ እስኪሰማው፣ እዚህ ድረስ ያመጣው ራሱ ቅዝቃዜው ከጀርባው አልፎ እዚህ ድረስ መጣ ማለት ነው። ጡቱ ድረስ መጣ። በሌላ ሐዲስ ጉሮሮው ድረስ እንደመጣም ይናገራል፣ ቅዝቃዜው ማለት ነው። So የዚህ ከጀርባው የተነካው ቅዝቃዜ እዚህ ድረስ feel እንዲያደርገው ያደረገው አላህ እጆቹን ሲጭንበት ነው። So ያ የእጁ የጫነበት ቅዝቃዜው በራሱ ያላህ eternal የሆነ ነው ወይ? ቅዝቃዜው eternal ነው ወይንስ ከጊዜ በኋላ adapt ያደረገው body temperature እንደ ሰዎች ያለው ነው? ምክንያቱም look physical አለው ብለውናል። ማንንም የማይመስል እጅ፣ እግር፣ ባት ወዘተ አለው። ያ ካለው ደግሞ body temperature አለው ካሉን ደግሞ ይሄ ነገር ፍጡር ነው የሚሆነው። ምንም ልታደርገው አትችልም።
አዳምጠኛ። አንተ አሁን እያስጨረስኩክ ነው። በኋላ እንደዚህ አታቋርጠኝ። እሺ።
ሊለካለት ከሆነ የአላህ አካላት this is literally ፍጡር ነው። ሞቃት ነው ቀዝቃዛ ነው ተብሎ ከተነገረለት ፍጡር ነው።
እሺ አዳምጠኛ። እሺ እኔን ደግሞ እንዳስጨረስኩክ አሁን አታቋርጠኝ። እዚህ ላይ ሐዲሱ የአላህ እጅ ቀዝቃዛ ነው የተባለው ወይስ የሙሐመድ ሰለላሁ ዐለይሂ ወሰለም የተሰማውን ስሜት? አላህ እጅ ሐዲስ ላይ አላህ እጁ ቀዝቃዛ ናት ተብሏል። ሐዲሱ ላይ አይገልጽም ይሄን ነገር። ስለዚህ
ቅዝቃዜውን እስኪሰማኝ ድረስ ማለት ምን ማለት ነው?
በቃ ምን ማለት ነው ይሄ? ይኸውልህ፣ ምን ይኸውልህ፣ ስማኝ፣ አዳምጠኝ። ምን ማለት ነው ይሄ? መረጃ ያስፈልግ አይደለም። እና አንቆራረጥ፣ ባላ አንቆራረጥ። አንተ እኔ እስከምጨርስ ድረስ ጠበቅኩ። አንቆራረጥ። እዚህ ላይ የተሰማውን ስሜት ይሄ የአላህ እጅ ቅዝቃዜ እዚህ ላይ እጅ አላህ እጅ ቀዝቃዛ ናት አልተናገረም። የኔ ስሜት ቅዝቃዜ ሌላ፣ የኔ ስሜት ቅዝቃዜ፣ የአላህ እጅ ቀዝቃዛ ናት ግልጽ እዚህ ላይ የለም። የአላህ እጅ ቀዝቃዛ እጁ ትከሻው ላይ ያስቀምጧል። ትከሻ ላይ ሲያስቀምጥ የተሰማኝን ስሜት ቅዝቃዜ ስሜት ተሰማኝ። ግን የአላህ እጅ ቀዝቃዛ ናት፣ አላህ እጁ ሙቀት ናት እዚህ ጋር ላይ ሐዲስ የለም። አንተ መረጃ አላህ እጁ ቀዝቃዛ ናት ካልክ መረጃ አምጣ። እኔ ግን እዚህ ጋር ላይ ግልጽ ሐዲስ የሆነውን አላህ እጅ አለው፣ ትከሻው ላይ ተቀምጧል፣ ቀዝቃዛ ናት የረሱል ሰለላሁ ዐለይሂ ወሰለም ስሜት ነው። የአላህ እጅ ቀዝቃዛ ናት። እዚህ መረጃ ካለህ አምጣ፣ አቅርብ። እኛ በሁሉ ነገር በመረጃ እንዳየከው እናምናለን። አላህ እጅ እንዳለው ትከሻው ላይ እንዳስቀመጠ እናምናለን። እጁ ቀዝቃዛ እዚህ ስላልተባለ እኛ ሙስሊሞች አንልም። አንተ ካልክ አምጣ መረጃ።
እሺ አመጣለሁ። ባመጣ አሁን ያልኩትን ለቀህ ትወጣለህ ከእስልምና?
ካላመጣክስ?
ካመጣው ለቀህ ትወጣለህ?
አንተ ካመጣክስ እስላም ትገባለህ?
ካመጣሁኝ ለቀህ ትወጣለህ። እኔ መረጃ አመጣለሁ። Bulk of መረጃ አመጣለሁ።
ካመጣ እሺ፣ ካላመጣክስ? እሺ ካላመጣክስ እስላም ትገባለህ?
Deal አድርግ ቅድሚያ አንተን promise ን ጠብቅ። ከዛ በኋላ ወደ እኔ ደግሞ
እኔ የኔ deal እኔ የምቀበለውን ያንተ ነገር ያንተን ያን ነገር የሚቀበለውን የኔን ነገር ስትቀበል እኔ እቀበላለሁ። ግን የአንተን እስላም ትገባለህ ወይ?
ቅድሚያ የኔን promise የጠየቅኩህን ጥያቄ መልስ።
የኔን promise
ካመጣሁኝ ከእስልምና ለቀህ ክርስቲያን ትሆናለህ?
እሺ ሁለታችንም በአንድ ነገር እንስማማ። ሁለታችንም እኮ እየተስማማን ያለ ነው።
ቀጣይ ትጠይቀኛለህ። እኔ ካመጣሁኝ
እኔ ተስማምቻለሁ። አንተ ለምን አትስማማም? እስላም እገባለሁ በል። እኔ አሁን ካልኩኝ እሺ ካልኩኝ አንተም ደግሞ ቃል ግባ፣ እስላም እገባለሁ በል።
እኮ አንተ ትስማማለህ ወይ?
እኔ እስማማለሁ አልኩህ እኮ። አንተ እስላም ትገባለህ ወይ?
ምን ካልኩኝ?
ሐዲሱን ካላመጣ አላህ እጁ ቀዝቃዛ፣ አላህ እጁ ቀዝቃዛ ካላመጣ እስላም ትገባለህ ወይ?
ለስ ወገን እንዴት ነው እሱ? Deal እናድርግ ይሄ ሰውዬ ጋር።
እስላም ትገባለህ? ሰው ተው ተውን ሰው አንተ ትገባለህ ወይስ አትገባም? አንተ ተው ይሄን ሰው ሰውን ተው፣ አንተ ግባ ትገባለህ፣ እስላም አትገባም። ሰውን ተው፣ አንተ ትገባለህ። አላህ እጁን ቀዝቃዛ የሚል ሐዲስ ካመጣክ ካላመጣክ እስላም ትገባለህ ወይ?
Okay።
የአላህ እጅ ቀዝቃዛ ሐዲስ ካላመጣክ እስላም ትገባለህ? አው ወይስ አይደለም? በል ወደ screen አትይ፣ ወደ screen አትይ።
እርግጠኛ ነህ አንተ ክርስቲያን ትሆናለህ?
መልሱን አንድ ወይስ አው አይደለም በል። ወደ screen ሳታይ ማለት እኛ ጋር እያየክ እያነበብክ አይደለም።
ክርስቲያን
እኛ ጋር አሁኑ አያስፈልግህም። አው ወይስ አይደለም? ሐዲሱን እያሳዩክ አው አው ምናምን አታይ። አው እስላም እገባለሁ፣ እስላም አልገባም በል እ?
ክርስቲያን ትሆናለህ። ክርስቲያን ትሆናለህ አንተም እኔ ካመጣው
አንተ ሐዲሱን አምጣ። ካላመጣክ እስላም ትሆናለህ ወይ?
እኔ ካመጣው አንተ ክርስቲያን ትሆናለህ።
ካላመጣክስ?
እኔ ካላመጣሁኝ እመጣለሁኝ። አንተ ካመጣሁኝ ክርስቲያን ትመጣለህ።
አይደለም። አሁን እኮ ይኸውልህ አመጣለሁ ሳይሆን ካላመጣክስ እስላም ትገባለህ ወይስ አትገባም?
እገባለሁኝ፣ አመጣለሁኝ። አንተ ካመጣሁኝ ክርስቲያን ትሆናለህ።
እስላም ትገባለህ፣ እስላም ትገባለህ ብለሃል።
ያ አንተ ደግሞ ካመጣው ክርስቲያን ትሆናለህ።
በቃ በዚህ ላይ በዚህ ላይ በዚህ ላይ ቃል ገብተሃል።
አምላክ ክርስቶስ ነው ትላለህ።
አላህ እጁ ቀዝቃዛ፣ በዚህ እንስማማ። በሱ ቃል አላህ እጁ ቀዝቃዛ ሐዲሱን አመጣለው። አላህ እጁ ቀዝቃዛ ሐዲስ አመጣለው። ካላመጣውኝ እስላም እገባለሁ። አንተ ሐዲስ አላህ እጁ ቀዝቃዛ ካመጣክ እኔ እንደነገርኩህ እንደተናገርከው ነው የምሆነው።
ምንድን ነው የምትሆነው?
ያላ ሂድ አምጣ። አዎ እንዳልከው ነው የምሆነው።
ምንድን ነው የምትሆነው? ምን ክርስቲያን ሆናለሁ በል።
እንዳልከው ነው። አንተ እንዳልከኝ አንተ አንተ እንዳልክ አልኩህ እኮ፣ አንተ እንዳልክ ነው የምሆነው አልኩህ እኮ እሆናለሁ።
ክርስቲያን ሆናለሁ በል። እኮ ክርስቲያን ሆናለሁ በል። ካፍ ይውጣ።
ችግር የለም። እኔ ችግር የለብኝም እኮ ችግር የለብኝም።
ካመጣ ክርስቲያን ሆናለሁ በል። በል በል
አንተ ግን ቃልህን አትቀይር፣ ቃልህን አትቀይር። እስላም እሆናለሁ በል አልክ።
በል በል በል።
አንተ እስላም እሆናለሁ ብለሃል አይደለ? እስላም እሆናለሁ ብለሃል
ክርስቲያን ሆናለሁ በል አታልቅስ። ክርስቲያን ሆናለሁ በል አታልቅስ።
እኮ አልኩህ እኮ እስላም እሆናለሁ በል። አንተ እስላም እሆናለሁ በል። ለምን ትፈራለህ?
Okay፣ አታልቅስ። ክርስቲያን አሁን ቀጥል። አሁን ላሳየህ ከማን ጋር እንደገባ አላወቅም። Okay፣ ጀሚያ ተርሚዚ 32 35ን ክፈትልኝ። ወገን ቅዝቃዜ ራሱ ያላ ባህሪ ነው። ቅዝቃዜ ራሱ ያላህ ባህሪ ነው።
ባህሪው አይደለም እጁ አላህ ቀዝቃዛ ናት የሚል ሐዲስ አሁን አትቀይር፣ ወሬውን አትቀይር፣ ወሬውን አትቀይር።
Listen, listen, listen. ክርስቲያን ክፈትከው። ሐዲሱ በጣም ትልቅ ስለሆነ እንደዚህ አድርገው።
ቀይረው። አላህ እጁ ቀዝቃዛ የምትል ሐዲስ አምጣ።
አዳምጥ፣ አዳምጥ፣
እኔ እኮ ይሄ ነው የሚያሳስበኝ አንተን ነገር እጅ ወሬውን እንደምትቀይር።
አዳምጥ። አይ አዳምጥ፣ አዳምጥ። Record አድርጉት። Finger በልና እንትን አድርገው ወይም hand በልና search አድርገው። ወደ መሀል አካባቢ ሐዲሱ ትልቅ ስለሆነ መሀል ላይ ጀምረው።
Okay፣ እሺ፣ search አደርገዋለሁ።
ቅዝቃዜውን ላሳየ ነው። Okay፣ አስምርልኝ። አሁን ሐዲሱ ያውና I saw him.
በአረብኛው አምጣው፣ በአረብኛውን አምጣው። እንግሊዝኛ እኔ አላምንበትም ሙሉ ለሙሉ።
አዳምጥ።
ከዛ በኋላ
ትቀጥላለህ። ቆይ ትቀጥላለህ።
በአረብኛውን አምጣው።
አርግለት፣ አረብኛውን ወደ መሀል ላይ አርግለት። ሐዲሱ ትልቅ ነው። ይህንን ስናነባ እናድርም። ወደ መሀል አርግለትና ይጀምረው። ቀጥል። ደስ ይለኛል። አረብኛው ላይ የሌለ መስሎት ነው።
Zoom ትንሽ
አንብብ አንብብ፣ ድምፅን ከፍ አድርግ።
እኮ በስ zoom አድርገው ትንሻ።
Zoom አርግለትና ወደ መሀል አካባቢ ጀምርለት።
አይታይም?
ሐዲሱ በጣም ረጅም ነው።
Yeah፣ ጀምሬለታለሁ። እስኪ አንብብ እስኪ።
ያመጣከው እኮ ሐዲሱን አሁን ያነበብነውን ሐዲስ فيما يختصم الملأ الأعلى አሁን ያነበብነውን ሐዲስ እኮ ነው ያመጣከው። አሁን ያነበብነው መጀመሪያ ያመጣከው እሱ ራሱ ሐዲሱ ነው።
አንብብና ተርጉም። አውቃለሁ። አውቃለሁ።
ሐዲሱ እሱ ራሱ ነው ያመጣከው።
አንብብና ተርጉም።
ሌላ ሐዲስ አላመጣህማ። فيما يختصم الملأ الأعلى يا ሙሐመድ እ?
አንብብና ተርጉም።
እኮ አሁን ያነበብነው አሁን በአረብኛ ያስተረጉምኩልህ ሐዲሱን ነው ያመጣከው።
አንብብና ተርጉም።
ራሱን ነው ያመጣከው እኮ።
ራሱ አይደለም፣ እኔ ነኝ የማውቀው፣ አንተ ነህ የምታውቀው።
ይኸው ራሱ ይኸው ላንብብልክ። እሺ ላንብብልክ፣ ላንብብልክ። ራሱ አይደለም ያልክ። እሺ ላንብብልክ።
አታልቅስ፣ አንብብ።
لا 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 ላንብብልክ። ቆይ ቆይ አትቀይር። ላንብብልክ። قال አሃ اصبر አሁ ያነበብኩልክ እኮ።
قال
እያለቃቀ በደንብ ጨምቃታለሁ። ብዙ ቦታ አለ መረጃ። Sorry.
ትንሽ zoom አድርጋት። አሁን እያነበብኩልክ እኮ።
ቀጥል። አይነበብም።
قال لبيك ربي قال يا محمد فقلت لبيك ربي قال فيما يختصم الملأ الأعلى قلت لا أدري። ይኸው ራሱ ነው። قلت لا أدري قال يا أخي zoom አድርገው አንተ እኮ zoom ኡን ላለማድረግ ፈልገክ ነው መሰለኝ እንዳላነበው።
ኧረ ይሄ ሁሉ
قال لبيك ربي قال فيما እሺ። يا محمد قلت لبيك ربي قال فيما يختصم الملأ الأعلى ወደ ላይ ውጣ። ይኸው قال فيما يختصم الملأ الأعلى ወደ ላይ ውጣ። ከላይ ያሉትን ሰዎች በምንድን ነው የሚጨቃጨቁት ተባብለናል። فقلت ራሱ ነው ሐዲስ እኮ ምንም ትርጉም ምንም ሐዲሱ ራሱ ነው። አሁን ያነበብነውን ሐዲስ ራሱ ነው። ምንም ሐዲሱን አትሳቅ። ሐዲሱ ራሱ ነው። አሁን ያነበብከው መጀመሪያ ያስከፈትከውን ድርጅ ይሄን ውይይት ራሱ ነው ሐዲሱን ያመጣከው። ሌላ ሐዲስ አላመጣህም። ሌላ ሐዲስ አትሳቅ። ሌላ ሐዲስ አላመጣህም። ሌላ ሐዲስ አላመጣህም። አረብኛ አልሐምዱሊላህ ነው የማውቀው። ሌላ ሐዲስ አዲስ ሐዲስ አላመጣህም። አዲስ ሐዲስ አምጣ። ይሄ እጅ ያለው አላህ እጁ ቀዝቃዛ የምትል ሐዲስ አምጣ። ይሄ ሐዲሱን አሁን ያስነበብ ነው። እዚህ ሐዲሱ ላይ አላህ እጁ ቀዝቃዛ የሚል የለውም። እጁ ቀዝቃዛ የሚል ሐዲሱ ላይ የለም።
ደንግጠሃል፣ ደንግጠሃል። አዳምጥ። እንግሊዝኛውን መልሰው ክርስቲያን። ሐዲሱ የቅድሙ አይደለም። ምን አይነት stupid እንደሆነ
ራሱ ነው ሐዲሱ። ወደዛ mute አታድርገኝ፣ mute አታድርገኝ።
አዳምጥ፣
ሐዲሱ ራሱ ነው።
ራሱ አይደለም። የቅድሙ ሐዲስ ሌላ።
አሁን አላመጣሁም በል፣ አላመጣሁም በል፣ አልቻልኩም በል።
አዳምጥ፣ አዳምጥ። የቅድም ሚሽካት አልመሳቢ ላይ ነው። ይሄንኛው ደግሞ ሌላ ቦታ ነው።
አሁን አንተ ይኸው መሰክር፣ መሰክሩ እናንተ ሁሉ ሰዎች እዚህ ያሉትን መሰክሩለት። አላመጣም፣ አላመጣህም።
አዳምጥ፣ በእናትህ አዳምጥ። ምን አይነት አጋንንት ነው እነዚህ ሰዎች ያለባቸው?
ስላላመጣክ ኢስላም ሁን፣ ቃልህን አትቀይር። እስላም ሁን፣ እስላም ሆናለሁ አላልክም? እስላም ሁን። አላመጣክም፣ አልቻልክም መምጣት አልቻልክም።
ምን አይነት አጋንንት ነው ያለባቸው እነዚህ ሰዎች?
እስላም ሁን።
ምን አይነት አጋንንት ነው ያለባቸው? ከምር
ላኢላሃ ኢለላህ ሙሐመድ ረሱሉላህ በል።
አዳምጥ፣ ተረጋጋና አዳምጥ። ቅድሚያ መንፈሱ ነው በጣም ከባድ እንደሆነ አያችሁ።
ትርጉም አዲስ ሐዲስ አላመጣህም።
እባክህ ተረጋጋ። ቅድሚያ የቅድሙን ሐዲስ አሳየው ክርስቲያን።
ያ አይ ቁጥሩም አይገናኝም። ያኛው 3234 ነው፣ ይሄ 3235 ነው።
አሁን የሐዲስ ቁጥር ነው የተለያየው። ሐዲሱ ራሱ ነው። 3300 ይሁን 3500 ይሁን 3800 ይሁን ሐዲሱ ራሱ ነው። ትርጉሙ እሱ።
አዳምጥ። ሐዲሱ ራሱ ነው፣ ግን ይሄንኛው ደግሞ የተለየ ነው። ይሄ detail ማብራሪያ ይዞ ነው የመጣው። ያኛው ትንሽ ነው። እንትኑ ሐዲሱን ያኛውን አሳየው። ትንሽዬ ነች።
ትንሹ አይደለም ሐዲሱ ራሱ አሁን አልክ አይደለ? ሐዲሱ ሌላ አመጣልሃለሁ ብለሃል።
አዳምጥ። ራሱ ነው ማለት ምን ማለት ነው? ሙሐመድን አላህ መጥቶ እጁን እንደጫነበት የሚያሳይ ነው። ሐዲሱ ጥልቀቱን ይኸው፣ ይሄንን ብዛቱን ይኸው፣ ይሄን
ይቺ ሐዲስ ይቺ ነች።
አሳየው።
ከመጀመሪያ ትልቀት አለው ሐዲሱ። እቹ ርዕሷን ብቻ ነው የምንፈልጋት ብለሃል።
ራሷን ሐዲሱ አንድ እንዳልሆነ ላሳይ። ቢያንስ ምን አይነት ድንቁርና ነው? ምን አይነት አጋንንት ነው የሰፈረብህ አንተ ሰውዬ? ይሄንኛውን ሐዲስ ደግሞ አሳየው ልዩነቱን።
ይሄን የሚያክለው ሐዲሱ አሁን የመጣው
ውረድ፣ ገና ነው። ልዩነቱን አየኸው? ቢያንስ ተረጋጋ። ከዛ እንግሊዘኛው ደግሞ ቅድም አንብበነዋል ያንኛውን፣ አሁን አንብበው እንግሊዘኛውን።
እንግሊዘኛውን ይኸውልህ፣ ሌላ ሰው ሌላ አሁን በቃ አንተ አሁን ሐዲስ አመጣለሁ መረጃ
እባክህ ተረጋጋ። እዚሁ ያለው ChatGPT ላይ ትተረጉምላቸውና ታዋርደዋለህ። ላስወጣው ነበር እንደውም እዚህ 2000 ሰው መሀል እንዲዋረድ ስለፈለግኩኝ አረብኛውን ትተረጉምለታለህ። እዛ ላይ ወስደህ እንግሊዘኛውን ተርጉመው ቅድሚያ።
ይኸውልህ መሰክሩለት። ሐዲስ አዲስ ሐዲስ አመጣለሁ ብለዋል፣ አላመጣም።
ኡስታዝ ነው እንደዚህ ቆሻሾች ናቸው ኡስታዞቹ።
ካደ፣ ይሄ ካደ ሰውየው ኢስላም እሆናለሁ ብለዋል። ሐዲስ አዲስ አመጣለሁ ብለዋል፣ አልቻለም።
ተረጋጋ።
ኢየሱስ።
አረብኛውን ማሳያለሁኝ።
ሰዎች መሰክሩ፣ መሰክሩ።
Please ተረጋጋ። በጌታ
Share አድርጉት ለሌላ ሰው። ይሄ ሰውየው ካደ።
ኡስታዝ እባክህ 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 ኡስታዝ፣ I think ስልጤ ክልል እንደዛ መሰለህ አይደለ? ተረጋጋ፣ ቆይ ተረጋጋ። በፊት ጥሩ ነበርክ፣ ከጊዜ በኋላ በጣም ተበላሽተሃል። ተረጋጋና አዳምጥ። ቅድሚያ አረብኛውን ማሳያለሁ አልኩ። ቀጥል ክርስቲያን።
በስመ አብ፣ ኧረ ተረጋጋ። በጣም ተሸበረ ልጁ። So ምን ይላል? So I saw him place, yeah, so I saw him place his palm between my shoulders። ምንድነው? እጁን በትከሻ ውስጥ ሲያደርግ አየሁ።
ካሜራ ማስተካከልና ሰው በደንብ ይየው፣ ሰው በደንብ እንዲያየው አድርግልኝ። ካሜራ ማስተካከለው።
ይታያል።
ተው ተው፣ ይሄ እስከ አንተ ክርስቲያን ይሄን አሁን
እባክህ ተረጋጋ ኡስታዝ፣ እባክህ ተረጋጋ ኡስታዝ፣ እባክህ።
ለምን እንደሱ ትሆናለህ? አዲስ ሐዲስ አመጣለሁ ብለሃል እኮ።
እባክህ ተረጋጋ ኡስታዝ፣ ተረጋጋ። አንተ ትልቅ ሰው አይደለህ እንዴ? Focus አድርግ፣ Focus ለማድረግ ሞክር።
ይታያል። Okay.
ሰዎች በደንብ እንዲያዩ ስለፈለግኩ ነው። ከዛ አረብኛውን ደግሞ ትሄድበታለህ። በአረብኛ ምን ያህል እንደሚዋሹ በዛውም ዛሬ ጥሩ ትምህርት ይሆናችኋል። ከዚህ ትረዳላችሁ። አረብኛውንም እናሳያችኋለን።
ይኸውልህ ትዋሻላችሁ አትበል፣ ትዋሻላችሁ አትበል። አንተ አሁን አንተ አሁን ሀሳብ
እባክህ ተረጋጋ ኡስታዝ ተረጋጋ። ደንግጠሃል፣ ተሸብረሃል።
ትዋሻላችሁ አትበል።
Please ተረጋጋ።
ይኸውልህ ያልተናገርነው
እባክህ አትጩህ ኡስታዝ፣ እባክህ አትጩህ። ተረጋጋ። መስጊድ አይደለም።
ትዋሻላችሁ አትበል። ምን ያህል ውሸት
ይሄ መስጊድ አይደለም። አትጩህ፣ አትጩህ፣ ተረጋጋ።
አትዋሹ ትበል አትበላት አለ።
አዛን እኮ የሚባልበት ቤት አይደለም። ተረጋጋ፣ ይነበብ ነው የተባልከው። አረብኛውም ይነበባል፣ እንግሊዝኛውን ማሳያችኋለሁ።
አትሳሳት፣ አትሳሳት። ዋላሽ
ሰዎችም ምን ያህል እንደምታታልሉ አረብኛውን ማሳያለሁ። ጎበዝ ክርስቲያን፣ አሪፍ። አሁን ቀጥል።
Yeah, so I saw his palm between my shoulders ምንድነው? እጁን በትከሻዎች መካከል ሲያደርግ ተሰማኝ ይላል። And I sensed the coolness of his finger tips between my breast፣ በጡቶች መካከል የጣቶቹ ጫፎች ቅዝቃዜውን sense አደረግኩት፣ ተሰማኝ ብሎ ይናገራል። ምን አለ? I sensed the coolness of his his የተባለው ማነው?
ይኸውልህ I sense ምንድን ነው?
የአላህ
የኔ ስሜት እኮ
እባክህ ተረጋጋ። His fingers tip የጣቶቹ ጫፎች ቅዝቃዜ።
ሙሐመድ ስሜት ይሄ የሙሐመድ ስሜት የተሰማውን የአላህ እጅ ቅዝቃዜ፣ እዚህ ጋር አላህ እጁ ቀዝቃዛ ናት የሚል ሐዲስ የታለች? እሱ ነው። አንተ እኮ ያልቻልከው እሱ ነው። ተረዳ።
ይሄ ምን ማለት ነው?
ያልቻልከው እሱ ነው።
ኡስታዝ፣
ሐዲስ አመጣልሃለሁ ብለሃል። ይሄ ራሱ እጅ አላህ ቀዝቃዛ የምትል የለችም።
ኡስታዝ፣
ያ ስሜቱ የሙሐመድ ስሜት የተሰማውን ስሜት ነው ያመጣከው።
ወደ እንግሊዝኛ
ሌላ ለምንድን ነው ውሃ በውሃ ነው የምታስተረግመው?
ይሄ ሰውዬ ማይችል ከሆነ እንግሊዝኛ
ኧረ እባክህ፣ ኧረ እባክህ፣ አስተምርሃለሁ እኮ እንግሊዘኛ እኔ እኮ።
ዝም በል በእናትህ አንተ። እዛ እኔ መስጊድ ውስጥ እንዴት አስተማሪ አድርገው ራሱ እንዳስቀመጡ።
ምን አይነት ድንቁርና ነው?
አሁን እኮ አዲስ ሐዲስ አመጣለሁ ብለሃል አይደለ?
ቆይ
አልቻልክም መምጣት በል በቃ።
እኔ በእናንተ አይነቶቹ የሚማሩ ሰዎች እኔ ጤንነታቸው ያሳስበኛል። ማለት ቢያንስ
ክርስትነት ቀጥልበት፣ ግን በቃ አልቻልኩም በል፣ አልቻልኩም በል። ለምንድን ነው አሁን አንተ እስላማዊ ሁሉ ትታገላለህ? አልቻልኩም።
ኧረ በእናትህ በእናትህ ተረጋጋ። በእናትህ በእናትህ ተረጋጋ።
አልቻልኩም በል። አልቻልኩም በል እኮ ማንም ሰው አልቻልኩም የሚል አለ። በዚች ምድር ላይ ሁሉ ሰው አላቅም የሚል አለ፣ አውቃለሁ የሚል አለ።
እባክህ ተረጋጋ።
አላወቅኩም በል። አንተ ተረጋጋ። አንተ ነህ መረጋጋት ያለብህ። እኔ እኮ ተረጋግቻ ነው የማዳምጥክ። አልቻልክም በልና خلاص ክርስቲያን ቀጥልበት፣ በክርስትና ትቀጥልበት። ግን እኛ ውሸታሞች አይደለንም። ሐዲሱን አላህ እጁ ቀዝቃዛ የምትል የለውም። የስሜት የነቢ ስ ሰለም የተሰማውን ስሜት ተናግሮሃል በሐዲሱ ላይ፣ አልካድንም። አላህ እጁ ቀዝቃዛ የምትል ነገር ካለክ አምጣ መረጃ፣ አመጣለሁ ብለሃል።
በእናትህ አትጨቃጨቅ ኡስታዝ።
አዳምጥ በእናትህ። እጁንም በትከሻዬ መካከል ሲያስቀምጥ አየሁት። እናም በጡቴ መካከል የጣቶቹ ጫፍ ቀዝቃዛነት ይሰማኛል። ምን እንግዲህ ከእነኚህ ጋር እየኖርን ጨጓራችንን ና ውሃ አምጣልኝ።
እንግዲህ አንተ ይሄ ግልጽ ሐዲስ በአረብኛው እኔ አንብቤልሃለሁ። ያ ጀማዓ፣ ይሄ ሰውዬው አንብቤለታለሁ በአረብኛው፣ ግልጽ ሐዲስ በአረብኛው አንብቤለታለሁ። አላህ እጁ ቀዝቃዛ የሚል ሐዲሱ ላይ የለም። እንግዲህ
ኡስታዝ እያስተማራቸው ነው።
እናንተ መሰክሩለት። እኔ ዋናው ትግሌን ተታግያለሁ። ሐዲሱ ላይ አላህ እጅ ቀዝቃዛ የሚል እሱ ካለው አምጣ፣ እንቀበላለን። እኛ ምንም ሙእሚኖች ነን። እኛ ከዚህ በላይ ነው ያመንበት። አላህ እጁ ቀዝቃዛ ካለልን እናምናለን። ለምን አናምንም?
ዝም በል በቃ።
ግን አላ
ዝም በል በቃ። በስንት በአማርኛ ተዋረድ፣ ተዋረድ፣ በአረብኛ ተዋረድ።
የሌለ ነገር
ይበቃል። በቃ።
ገለው።
በቃ በቃ፣ mute አድርግ፣ mute አድርግ። አንተ መስጊድ ውስጥ ምን አይነት ትምህርት እንደምታስተምራቸው ፈጣሪ ይወቀው። በዚህ አይነት
Anyways ክርስቲያን አለ፣ mute አልነበርኩም። Sorry። በቃ ከስሩን ይብቃ አይደለ? ይብቃው፣ ከስር ይሁን። ክርስቲያን ቀጥል። በጣም ያሳዝናል። በዚህ መጠን ነው ሰዎች የደነቆሩት።
Yeah፣ አይ እኛ እኮ ከዚህ በነገራችን ላይ further መረጃ በጣም ብዙ ማምጣት እንችላለን።
አይ ገና በአንድ መረጃ እኮ ኮሽታ ውስጥ ገባ እንጂ እኔ ጨቅ መረጃ መስጠት እንደምችል አውቃለሁ። ግን በቃ በዚህ በጣም ከደነቆሩ ተስፋ ያስቆርጣል። መምህራኖቻቸው እንደዚህ ድንቁርና ውስጥ ካሉ ተማሪዎቹ ምን ሊሆኑ እንደሚችሉ መገመት ነው። አረብኛን ሁሌም እንደ መደበቂያነት ይጠቀሙታል። አረብኛውም ላይ አለ ቃሉ እና እንግዲህ ምንም ልንረዳችሁ አንችልም። መልካም የገሃነም ሕይወት እንደ በቆሎ እሸት ትጠበሱበታላችሁ። በጣም አድካሚ፣ በጣም አስጠሊ፣ በጣም አሰልቺ፣ ማለት ከሚያውቅ ሰው ጋር ማውራት በጣም ጤናማ እና ደስ የሚል ነው። ወይም update እያደረግክ ትሄዳለህ። ቢያንስ ማለት ራስንም update ታደርጋለህ። Challenge ሲያደርግ literally ክደት በተሞሉ ሰዎች ግን በዚህ መጠን ከመካዱ ብዛት ደግሞ በጣም ደነገጠ። ካያችሁ ከመሸበሩ የተነሳ ታክቲካቸው ተቂያ የምትባለው ነገር አልቻልክም፣ ማምጣት አልቻልክም ምናምን፣ ያው ትርጉሙን ያው እጁንም በትከሻዬ መካከል ሲያስቀምጥ አየሁት። እናም በጡቴ መካከል የጣቶቹ ጫፍ ቀዝቃዛነት ይሰማኛል። አይ ሙሐመድ ነው የሙሐመድ ነው እንጂ እጆቹ ይቀዘቅዛል ማለት አይደለም። የጣቶቹ ጫፍ ቀዝቃዛነት የማ ያላህ ጣቶች እጆቹ ትከሻ ውስጥ ከተተ እሱ የጣቶቹ ቅዝቃዜነት ይሰማኛል። እንደዚህ አይነት ጭንቅላት ተሸክሞ ማዞር በጣም ከባድ ነው። በጣም ከባድ ነው። Anyways ታላላቅ ሊቃውንቶቻችሁ በዚህ ዙሪያ ላይ ምንድን ነው ያሉት ብለን እሱን ደግሞ ማሳየት እንችላለን። ባህሪው ነው ቅዝቃዜ ብለው አስቀምጠውታል። አስቸጋሪ ነው። ከባድ ነው። ከባድ ነው። Dubbiin ከባድ ዳቦ ክሪስ ክሪስ ክሪስ።
Yeah፣ አይ አንድ ሁለት መረጃ ብንጨምርለት ልጁ አልቅሶ ሊወጣ ነው። በነገራችን ላይ የማያውቀውን ነገር ነው ልጁ ያሳየ ነው እና in case ኡስታዝ ነው ይሄን ነገር ግን አያውቅም።
አንደኛ ደረጃ ምን እንደተበላ ታውቃለህ? ሁለቱን argument ኦች ተበልቷል። ያ ነገር አበሳጭቶታል። ሶስተኛው ደግሞ ያመጣንበት ምንድን ነው? Deal ያደረግነው ከእስልምና ሊወጣ ነው። አንደኛ ከፍጡር ጋር እንደሚነካካ ተማምነናል። አይነካካ የሚለውን argument ኣቸውን አፈረሰልን ማለት ነው። ሁለተኛ ወደ ፍጡር ውስጥ እንደሚገባ ተማመንን፣ ግልጽ ነው ብለን ተማምነናል። ሶስተኛው ደግሞ ምንድነው? እሱ ቅዝቃዜን ለራሱ አላህ ባህሪ ካደረገው look እንደኔ እኔ ይሞቀኛል። ለምሳሌ ሞቃት ሲሆን ይሞቀኛል፣ ቀዝቃዛ ሲሆን ይቀዘቅዘኛል። ይሄ body ያችን ምን temperature ኡ በ outer እንትን external እንትን affect ያደርገዋል። So አላህም እንደዛው እንደ አካላት አሉት፣ እጅ፣ እግር፣ ባት ሰውነቶች ካሉት እንደዚህ አካላቶች ካሉት ማንንም አይመስልም ቢሉም እንኳን external የሆነ temperature አላህን እንደዛ እንትን የሚያደርግ የሚያሞቀው የሚያቀዘቅዘው ከሆነ እሱ ፍጡር ነው። ሙቀት የሚሰጠው ብርድ የሚሰማው አይነት ስሜት እንደዚህ ሰውነቱ የሚሞቀው የሚቀዘቅዝ ከሆነ እሱ ፍጡር ነው። ለዚህ ሆን እንደ አንተ ያቺ እንትኗን ሂጃቡ የሚለብሰው።
ቆይ እፎይ እፎይ።
እግዚአብሔር ከሰው ጋር ይመሳሰላል አይመሳሰልም? እስኪ መልስልኝ።
አቡ አይረን አሁንም እዛው ነህ? ጥያቄ ካለ በኋላ ትጠይቃለህ ተብለሃል።
ይችን ብቻሽ፣ ይችን ብቻሽ። ከይቅርታ ጋር።
ስለዚህ ልብ በሉ፣ body temperature ኡ የሚዋዥቅ ከሆነ፣ የሚቀዘቅዝ የሚሞቅ ከሆነ so አላህ ምንድን ነው ማለት ነው? እንደኛ literal የሆነ body አለው ማለት ነው። እኛ body ስላለን ነው ሊሞቀን ሊበርደን ሊቀዘቅዘን የሚችለው። So አላህም እንደዛ ሐዲሱ ላይ መመለስ ትችላለህ?
አላህ እንደዛ ነው። እሺ። ቆይ።
ሐዲሱ ላይ መመለስ ትችላለህ?
እንደዛ ነው። እግዚአብሔርስ እንደኛ
ነው ብለን አናምንም። እኛ መንፈስ ነው ብለን የምናምን እንጂ እጅ እግር ባት አለው ብለን አናምንም ከጅምሩ። So እንደዚህ አይነት አካላቶችም አናሰብትም። በማናሰብትበት ላይ አትጠይቀን። Anyways ቅዝቃዜ ባህሪው ነው።
እሺ ቆይ። እሺ ቆይ፣ እንትን Bible ላይ ማለት ነው።
ቅዝቃዜ ባህሪው ቅዝቃዜ ባህሪው ነው ወይ?
አዳምጠኝ ቆይ። Bible ላይ Bible ላይ
ቅዝቃዜ ባህሪው ነው ወይ?
Bible ላይ መዝሙር እኮ መዝሙረ ዳዊት ምዕራፍ 78 ቁጥር 65 ላይ የሆነ ነገር አግኝቼ ነው። እስኪ እዛ ላይ አውጣልኝና አሳየኝ አንድ ጊዜ።
ጥያቄ መልስና ትጠይቀኛለህ። ቅድሚያ ቅዝቃዜ ባህሪው ነው?
እኮ እሱን አላውቅም። እዛ ላይ አስረዳኝ። እሺ ቆይ፣ እዚህ ጋር አስተማርክ አይደለ?
ቅዝቃዜ ባህሪው ነው ወይ?
እስኪ እዛ ላይ ደግሞ አስረዳኝ።
ጥያቄ ብቻዬን ጠይቃለሁ። ጠይቀኝ አልኩ እኮ በኋላ ላይ። አሁን ይህንን የተጠየቀው መልስ። ቅዝቃዜ ባህሪው ነው?
ከእንቅልፉ እንደሚነቃ ሰው ይላል። እስኪ እዛ ላይ እግዚአብሔር ከእንቅልፉ እንደሚነቃ ሰው ይላል። እዛ ላይ እስኪ አሳየኝ፣ እስኪ አስረዳኝ።
ይበል፣ ችግር የለውም። አሁን የተጠየቀው መልስ። መግቢያ ላይ
ታዲያ ይበል ችግር የለውም።
ያ
እንዴ አስተምረኛ። እንዴት እንዴት ነው? ግራ ገባኝ እኮ።
በቃ ግራ ከገባ በኋላ ጠይቀኝ፣ ተመለስና ጠይቀኝ። ምክንያቱም እንደ የሚለው ቃል ራሱ metaphoric ነው።
የወይን ጠጅ ጠጥቶ
Metaphoric ነገሮች ይነገራሉ። እኛ በመጽሐፍ ቅዱሳችን ውስጥ ምሳሌያዊ ነገር anthropomorphic በሚባለው መሰረት ወይም በሰውኛ አነጋገር metaphoric የሆኑ እንዲህ ወይም ደግሞ ሰውኛ አነጋገሮች የተነገሩ አሉ ብለን እናምናለን። Literal ግን ለእግዚአብሔር እነኚህ አይነገሩም። የፈጣሪ ባህሪያቶች ለፈጣሪ አይነገሩም። ተኝቶ ተነሳ፣ መነሳት በራሱ እንደዚህ እንትን የምትለው ነው አይደለ? Body እንደዚህ ያለው ወይንም ደግሞ የ compound የሆነ እንደዚህ physical እንትን ያለው ነው ብለን አናምንም። እሱ የሚያቆመው ነገር ያስፈልገዋል ብለን ስለማናምን፣ ምክንያቱም እርሱ በራሱ መንፈስ ነው ብለን ስለምናምን ማለት ነው። እሱን የሚያቆመው እንደዚህ አይነት እጅ፣ እግር፣ ባት ምናምን የሚባሉ ነገር ፈጣሪን ሊያቆሙት የሚችሉ ያስፈልጉታል ብለን አናምንም። ለምን? እርሱ በሁሉ የሞላ ስለሆነ ከዛ ተኛ፣ ከዛ እንደዚህ ቀና አለ የሚባል ነገር አይደለም። ተኛ በምትልበት እንዳለ ሁሉ ቀና አለ በምትልበትም አስቀድሞውኑ አለና እሱ መነሳትና መተኛ ለእሱ አይነገርም። ምክንያቱም እሱ በሁሉ የሞላ ነውና። በሁሉ የሞላ ከሆነ በፊት ካልነበረበት ወደ ነበረበት ሊመጣ አይችልምና ቀና ማለት ማለት በፊት ወዳልነበረበት ማለት ነው። እንዲህ ብሎ እንዲህ የሚልበት ማለት ነው። የለም። ለምን? እርሱ አስቀድሞውኑ በዛም አለና በታችም አለ፣ በላይም አለ፣ በጥልቁ አለ። እንደ ክንፍ ዘብበርም ዳዊት እንደሚነግርን 139 6 7 በሁሉ እንደሞላ በሁሉ እንዳለ ወደ ጥልቁም ብትሄድ እርሱ እንዳለ ይናገራል። ስለዚህ ከፍርድ አንጻር የተነገሩ በሰውኛ አነጋገር የተነገሩትን እኛ literally የፈጣሪ ባህሪያት ናቸው ብለን አናምንም። ምክንያቱም እርሱ በሁሉ የሞላ አስቀድሞ እንደሆነ ስለምናምን ማለት ነው። Anyways, plus ደግሞ አካላቶችን እንደዚህ የእኛ ሰውነት አሁን ለምሳሌ የአካላት ክፍልፋይ ድምር ነን። አይን እፎይ ለመባል አይን አለው፣ ሁለት አፍንጫ አለው፣ ሁለት እጅ አለው፣ ሁለት እግር አለው፣ ባት አለው፣ ጉልበት አለው፣ ወገብ አለው። የነኚህ ድምር ውጤት ነኝ እኔ። እኛ ፈጣሪ እንደዚህ የአካላቶች ድምር ውጤት ነው ብለን አናምንም። የሆነ እጅ የሚባል፣ እግር የሚባል፣ ጆሮ የሚባል፣ አፍንጫ የሚባል እንዲህ ተሰካክተውበት እንደዚህ ተሰካክተው እነኛ ተደምረው ከዛ እነኛ አካላቶች ሆነው የእነኛ አካላቶች ድምር ውጤት ነው ፈጣሪ ብለን አናምንም። አይን ተብሎ ሊነገርለት ይችላል በመጽሐፍ ቅዱስ ውስጥ። እነኛ እይታውን ለመናገር ግብረ ባህሪያት ይባላሉ። እነሱ እይታውን ለመናገር አይኖቹ ተብለው ሊነገሩ ይችላሉ። ገዥነቱን ለመናገር እግሩ ተብሎ ሊነገር ይችላል። ምድር የእግሩ መረገጫ ነች ሊባል ይችላል። ገዥነቱን ለመናገር፣ ከፍታውን፣ ኃያልነቱን፣ ልዕልናውን ለመናገር ሰማይ ዙፋኑ ተብሎ ሊነገር ይችላል።
እንደዚህ አይነት ነገሮች ንግግሮች አሉ። ከዛ አንጻር ይነገራሉ። በመጽሐፍ ቅዱስ ውስጥ ከዛ አንጻር አሉ። ሰሚነቱን ለመናገር ሲባል በሰውኛ ነውና መጽሐፍ ቅዱስ የተጻፈው፣ እግዚአብሔር ጆሮች ወደ ምስኪኖች ምናምን ሚል ብታገኝ እንደዚህ እንደኔ ጆሮች አሉት ወይም እንደው እኔንም አይመስል እንዳለ አባባል ጆሮች የተገጠሙለት የእሱ ውጤት ነው ማለት አይደለም። ጆሮ የሚባል የሚሰማበት ብቻ ያለው፣ ዓይን የሚባል የሚያይበት ብቻ ያለው። እኔ አሁን ዓይኔ ማይበት ነው፣ እሱም ደግሞ ዓይን አለው የሚያይበት ብቻ። እግር የሚባል ደግሞ የሚሄድበት እንደዛ ያለው ማለት አይደለም። ምክንያቱም እሱ የሌለበት ስለሌለ ሄደ ተብሎ አይነገርም፣ መጣም ተብሎ አይነገርም። እርሱ በሁሉ ነውና የእግዚአብሔር ጆሮዎች ወደ ምስኪኖች ነው፣ ወደ ጩኸታቸውን ይሰማል ሲባል የሆነ እዛ ጋር ሆኖ እንደዚህ ብሎ ወደዛ ጆሮውን ያዘነብላል፣ ወደዛ ማያዘነብል፣ ወደዛ ማያይ ማለት አይደለም። አስቀድሞውኑ በሁሉ አለና ሁሉ ጋርም ይሰማቸዋል። ነገር ግን ለእነኛ ከሰዎቹ ካለው ሁኔታ ሲነገር ነው። ይሰማችኋል ለማለት ነው። ይፈርድላችኋል ለማለት ነው። እና እንደዚህ አይነት ንግግሮች አሉ። እናንተ ጋር ግን ምንድን ነው? Literally ታሰብታላችሁ። በሁሉ የሞላ ነው ብላችሁ አታምኑ። በሁሉ ካልሞላ ደግሞ መሄድ መምጣት ይነገርለታል። Plus ይታያል ብላችሁ ታሰብታላችሁ። እኛ አይታይም ብለን ነው የምናጸድቀው። መለኮት በባህሪው በፍጹም አይታይም፣ አይታይም፣ አልታየም ብለን ነው የምናስበው፣ የምናስተምረው፣ የምንማረው። ሰው መለኮት በባህሪው ካልታየ፣ ማይታይ ከሆነ፣ okay፣ በሁሉ የሞላ ከሆነ እነኚህ ሁሉ አይነገሩለትም ማለት ነው። እናንተ ጋር ግን በሁሉ የሞላ ካልሆነ የሆነ ጉድለት አለው ማለት ነው። ይመጣል፣ ይሄዳል የሚሉት ሁሉ ይነገሩለታል። Plus ደግሞ ይታያል ብላችሁ ታጸድቃላችሁ። ሲታይ ደግሞ ከአንጻር ነው የምታየው፣ ከኔ አንጻር ወደዛ ነው የምታየው አይደለ? ስለዚህ የምታየው አካል ደግሞ አካላት አሉት። እነኛ አካላቶቹን ደግሞ አምጥቶ ይጭንብሃል። እነኛ ደግሞ ከሚጭናቸው አንዱ እጁ ነው። እጁም ደግሞ ቀዝቃዛ ነው። እያም ወዳጅ።
ሰላም ሰላም፣ እንዴት ናችሁ?
ያም ወዳጅ።
ሰላም።
ሰላም ነው።
አለሁ።
ይመስገነው። Okay፣ ሐዲስ ቅድም የከፈትከውን ክርስቲያን አንድ የከፈተው ምሽካት አልመሳቢ 725 አላህ
ስለምንድን ነው?
ሰላም ብያለሁ። Okay።
ስለምን ነው የሚያወራው ሀዲሱ የሚናገረው ስለምንድን ነው?
Okay፣ ሐዲሱ ምንድን ነው የሚለው? ሙሐመድ ነው የሚናገረው። አላህን በጥሩ አቋም አየሁት ይላል። ከዛም በጥሩ አቋም መጣ ወደ እኔ ይላል። ትከሻዬ መካከል እጆቹን አሳረፈ ይላል። ከዛም ቅዝቃዜው ተሰማኝ ይላል። ታውቀዋለህ ይህን ሐዲስ?
ሀዲሱን እንኳን ብዙም ያን ያክል እንደዚህ የተማርኩኝ አይደለሁም። ነገር ግን ይህ አይነት ምናልባት ህልም ነገርም ሊሆን ይችላል። በእንደዚህ አይነት ነገር ህልም ነገሮች ሊሆን ይችላሉ እንጂ ፈጣሪ አላህን በትክክለኛ ማንኛውም ነቢያቶች ያውታል ብዬ አላምንም እኔ።
Okay፣ ህልምስ ቢሆን የመሐመድ ህልም እውነት ነው ውሸት ነው?
ያው ማለት ነቢያቶች በህልም ያሉ ህልማቸውን ደግሞ እነሱ እንግዲህ ሊገለጥላቸው ለእነሱ የተገለጠላቸው ህልም ዝሮ ዝሮ እንግዲህ ሊሆን ይችላል። ህልማቸውን የተናገሩት ነገር እውነት ነው ብዬ አምናለሁ እኔ።
ህልሙ እውነት ነው የሚሆነው ማለት ነው። ስለዚህ እውነት ከሆነ ቅዝቃዜውም እውነት ነው ማለት ነው።
ስለሚገለጥላቸው
እውነት ከሆነ ደግሞ ቅዝቃዜውም እውነት ነው ማለት ነው።
ሊሆን ይችላል።
ስለዚህ ቅዝቃዜው ባህሪው ነው ወይንስ adapt የሚያደርገው ነው?
እሱ እንግዲህ እኔ ነገርኩህ። እኔ ብዙም እንደዚህ ያን ያክል አይደለሁም። እኔ ማለት ክርስቲያን ተብሎ ክርስቲያን ሁሉ ማንኛውም ክርስቲያን እውቀት አለው አይባልም። እኔም ደግሞ አንድ ሙስሊም ደግሞ ሙስሊም መሆኔ ብቻ ሳይሆን መማር እውቀት እንደዚህ ብዙም እውቀት የወሰድኩኝ አይደለሁም። አየህ፣ ለዛ ነው።
እሺ፣ ችግር የለውም። መልካም፣ look፣ ደጋግመን ይህንን እያነሳን ያለ ነው በምን እንደሆነ ግልጽ ነው። ኢብራሂም አለ። ኢብራሂም ያም ወዳጅ ብዙም ካላወቀው ኢብራሂም ይሰማል።
ኢብራሂም። ማሩ፣ ማሩ፣ ማሩ ይሰማል?
ይሰማል፣ ይሰማል።
አለ። እንዴት ነው? ከየት መጣ ዛሬ?
ሰላም ናችሁ?
እንዴት ነው?
ይሰማል? Mic።
የጠፋ ነው።
ይሰማል?
ይሰማል። አዎ። ጠፍተሃል።
ብዙ ጊዜ አንዳንዴ ሰማችኋለሁ እና yeah፣ እስቲ እንግዲህ አንዳንዴ እንመጣለን።
አይ ሰላም።
አንተም ታዋቂ ሆነሃል።
ማ?
ይሰማሉ?
እኔ ነው?
አንተም አልኩ።
እኔ ነው ማሩ።
ሰው አታስገባም አሁን።
ማንኛውም
እንደ በፊቱ።
ተው ተው፣
አንተ ነው። አንተ ነው።
ነጠር ነጠር አልኩባ፣ ኮራ ጀነን አልኩብህ።
ጾም እንዴት ነበረ? እንኳን ደረሳችሁ ብያለሁ።
ቆንጆ ነበረ። እሺ መልካም።
ሰዎችኛዋን ለመመለስ ነበር እና
Okay፣ እሺ ቀጥል።
Yeah, so metaphor ነው ይሄኛው ሀዲስ። ብዙ ጊዜ ሰዎች የሆነ ነገር feel
ግን ማሩ እንዳንጣላ። Okay፣ እሺ ቀጥል ቀጥል። እሺ ቀጥል።
Okay፣ በራሳችን ራሱ ማለት ነው። ይሄ divine የሆነ ነገር ወይም ጸሎት ላይ ይሄ chills ይሉታል ፈረንጆቹ። የሆነ ነገር መጥቶ heal ሲያደርግህ ወይም ደግሞ power ሲሰማ አንዳንዴ "I feel chills" ይላሉ አይደለ? የሆነ የመቀዝቀዝ ወይም ደግሞ የመውረር አይነት ስሜት ተሰማኝ ይላሉ። እና so basically ይሄ ነገር እንትን የሚለው የሚናገረው የአላህን የሆነ direct የሆነ contact ሳይሆን የሆነ power ወይም ደግሞ divine የሆነ touch ነው ያለው። Word ደግሞ ይሄ finger tips የምትለው አሁን ለምሳሌ እቺ ጣት ብላ ያመጣሃት ነገር finger tips ብዙ ጊዜ የሆነን ነገር contact፣ የሆነ ነገርና የሆነ ነገር contact ሲያደርጉ በ finger tips ይመሰላል። ወይም ደግሞ ጫፉ ነካኝ ለማለት፣ okay፣ ነካኝ ወይም ደግሞ አገኘኝ ለማለት ይሆናል። እና he talks about the feeling፣ feeling ኡን ነው እያወራ ያለው እንጂ directly የአላህ እጅ መጥቶ ወይም ደግሞ ጣቶቹ መጥተው እሱን አልነኩትም። He felt sensation ነው የተሰማው። የ finger tips የሚለው ደግሞ ቃሉ በራሱ point of contact ማለት ነው። Okay, it's not direct የሆነ meaning ሳይሆን የአላህ contact ከእሱ ጋር በ finger tips ወይም ደግሞ ጫፏ ተመሰለች ማለት ነው። So it's metaphor እና direct የሆነ contact አይደለም። እሱን ለማለት ነው።
መልካም። ይሄ የአንተ ትርጓሜ ነው እንጂ የነቢዩ አስተምሮ አይደለም። ምክንያቱም ነቢዩ በግልጽ ሀዲሳቶች እንደሚነግሩን ሙሐመድ ግልጽ አንደበተ ርቱዕ፣ ለእያንዳንዱ የሚናገረው ደግሞ ግልጽ ነው እንጂ metaphor ይናገራል ተብሎ አልተነገረለትም። ሙሐመድ ምንድን ነው? ግልጽ ተናጋሪ ነው ተብሎ የተነገረለት። ለዚህም ነው ግልጽ ተናጋሪ እንጂ metaphor ይናገራል ካልተባለ ዛሬ መጥተህ እሱ አየው ብሎ ደግሞም ሄዶ፣ ቆይ interrupt አታርጋ፣ ሄዶ የነገራቸውን አንተ no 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 metaphor ነው እንጂ አላየም አልነካውም ተሰማኝ እያለ no no አልተሰማውም metaphor ነው ከየት አመጣው አይልም። ማን ያስተላለፈልህ እንደዛ ብሎ? የትኛው ሀዲስ ነው እንደዛ የሚለው metaphor የሚለው? አንድ ሀዲስ ልትሰጠኝ ትችላለህ? አንድ ሀዲስ።
Theological school ኦች አሉ።
No, theological school ኦች ስለመኖር ስላለመኖር አይደለም። ትናንትና መጥቶ twist ስለሚያደርገው አይደለም። ነቢዩ እንደዚህ ለማለት የፈለገው ብለህ ዛሬ ስለምታጣምመው ሳይሆን ብዙ ሀዲሶች አሉ በዚህ ጉዳይ ላይ።
አንዱ metaphor ነው ያለ የለም። አንተ ከየት አመጣው metaphor?
ትልቁ ችግር ትልቁ ችግር
Plus ግልጽ ነብዩ ግልጽ ተናጋሪ ነው። Metaphor ይናገራል አልተባለለትም። ቁርአኑም ላይ በግልጽ የሚነግረን ቁርአኑም ግልጽ እንደሚናገር፣ ነብዩም ግልጽ እንደሚናገር፣ አላህም ግልጽ እንደሚናገሩ እንጂ metaphor እንደሚናገሩ አልተናገረም። ይህ ባሌለበት ላይ ይሄ ባልተሰጠበት እኮ እነኚህ ባሌሉበት ላይ የራስን interpretation ከየት አመጣው?
That's the problem እኮ።
እኔ አሁን የራስን ሙፈሲሮች፣ I mean ለካ አንተ ማሩ ነህ፣ ሙፈሲሮችም ማምጣት እችላለሁ። ምን ይሄንን እንዴት እንደተረጎሙት የማንም የትኛውን ሳባ ትርጓሜ ይዘህ ነው እስኪ metaphor ነው ያልከን?
Okay፣ ሱኒዎችን የሚቃወሙ አሉ። አሁን okay የሱፊዝም ሙታዚላ የእነሱ theological school ኣቸው okay አብዛኛውን communication አላህ እጁን አሳረፈ የሚለውን የመሳሰሉትም ማለት ነው በ directly መተርጎም የለበትም ብለው ነው የጻፉት። አሁን የሱኒውን ኦርቶዶክስ ብቻ የምትከተል ከሆነ ከዚህ በፊትም አውርተንበታል። ሀዲስ ራሱ directly እሱ እንደተናገራቸው አድርገው ነው የጻፉት። እሱ ረሱል ከሞቱ በኋላ ከ200 ዓመት በኋላ ነው አይደለ? Almost
አንተ አቂዳን እኮ አንተ አለየህም። ችግሩ ምንድን ነው? አንተ አቂዳንም አለየህም።
No, አይደለም።
የማን እንደሚቀበልም አናውቅም።
To be honest ግን ይኸውልህ እፎይ basically directly ነው የሚናገር አልከኝ እሱ
አይ፣ ችግሩ ማሩ ለምን እንደሆነ ታውቃለህ?
ረሱሉ ማለት ነው።
አቂዳን ካለየ ቆይ ቆይ፣ አንተን ለመሞገትን ያሁን የግዴታ የአንተን አቂዳ ማወቅ አለብኛ።
Directly የጻፈው ነገር እኮ የለም።
አለበለዛ volatile ነው የሚሆነው። አሁን ደስ ሲልህ ሀዲሳትን አትቀበልም። So ከፈለክ ሀዲሳቶቹን ትጥላቸዋለህ፣ ከፈለክ ደግሞ የሆነ ሰዓት ላይ ትቀበላቸዋለህ።
Only ሀዲስ የምጥለው እኔ ከቁርአን ጋር contradict ካረገ ብቻ ነው። Okay ወይም ደግሞ ከቁርአን ውጭ የሆነ Yeah, exactly.
እሱ መስፈርት እኮ የአንተ ጭንቅላት ነው ማሩ። ማሩ፣ እሱ ጭንቅላቱ ያንተ ሆነ እንጂ ቁርአኑ እነሱ ሰዎቹ ደግሞ ተስማምተው over ሁሉም ተስማምተው ሳሂ ያሉትን ሐዲስ አንተ ተጋጨብኝ ብለህ ቡሃሪ የሚሆን ሙስሊም ላይ ትጥለዋለህ። ከተጋጨ የተመሰለ ይሄ ምን ይሆናል ማለት ነው? የአንተ ጭንቅላት ቆይ፣ የአንተ ጭንቅላት ካልተቀበለውና ካልተዋጠልህ ትጥለዋለህ። ይሄ ደግሞ ችግር ነው። So አሁን ምን ይሆናል መሰለ፣ መዳኛ ሁሉን ነገር የምዳኝበት የአንተ ጭንቅላት ይሆናል ማለት ነው። ይሄ ነገር ያስሄዳል አያስሄድም? ማያስሄድ ሲመስልህ ትጥለዋለህ፣ የሚያስኬድ ሲመስልህ ደግሞ ታስቀጥለዋለህ። ይሄ ደግሞ አስቸጋሪ ያደርገዋል ማለት ነው። አንተ ማን ነህ? ነብይ ነህ? ጠይቀንሃል ከዚህ በፊት ታስታውሳለህ። ነብይ ነህ? አስታወስ? ጠይቀን ነበረ።
ሁላችሁም ታውቃላችሁ። ግን አይደለም School of thought ኦች አሉ።
እንግዲህ ጠይቆ ነበረ እና ማን ነህ አንተ? ስለዚህ የአንተን ማብራሪያ ከኪስህ ነው የሚሆነው።
No, actually sufficient የሆኑ ነገሮችን ማቅረብ እችላለሁ፣ ግን የምነግርህ ነገር ይሄ it's easy። አሁን አንተ የራስን መጽሐፍ ቅዱስ ስትናገር it make sense። አሁን sense የማይሰጥ ነገር okay አላህ መጥቶ በእጁ ነካኝ፣ አላህ መጥቶ በእጁ ጨበጠኝ የሚባሉ ነገሮች በጠቅላላ it's metaphor፣ power ኡን ነው divine
ሰላም ሰላም።
አሁን እሱ ለአንተ ነዋ ማሩ።
power ኡን ነው ያስተላለፈው እንጂ Exactly school of thought ኦች አሉ እኮ ነው የምልህ።
አንተ አካላት አታሰብትማ ማሩ፣ አካላት ታሰብታለህ ወይ?
Directly
አካላት ታሰብታለህ? አንተ አካላትን ታጸድቃለህ?
አካላት ምን
እጅ ራሱ አለው ብለህ ታጸድቃለህ? ጣቶች አሉት ብለህ ታጸድቃለህ?
No፣ አላጸድቅም፣ አላጸድቅም።
Okay። ስለዚህ ይሄ አሁን ጀነራል አታደርገው እንደኛ እይታ በላ
ያ ነው ትልቁ ችግር። የሱኒ ኦርቶዶክስ ሱኒው የሱኒው interpretation is totally wrong። Okay, even በእነሱ አተረጓጎም ከሄድክ ቁርአን ስታነበው በራሱ እርስ በርሱ በጣም ነው የሚጋጨው። ያ እኮ ነው አሁን ቁርአን doesn't make sense በእነሱ አተረጓጎም ከሄድክ። Okay, so the other way ደግሞ I recommend you፣ እልክልሃለሁ። የሱፊዝምም አለ ሌሎችም school of thought ኦች አሉ። እነዛን ደግሞ ስታነብ more of metaphor ነው፣ ልክ የእናንተ አይነት አሁን ቅድም እንደጠቀስከው ማለት ነው።
Okay፣ ሱፊዎች ምን ከእንትኖች በምን ትለያያላችሁ? ከአባሾች በምን ልዩነት አላችሁ? ሱፊዝም
It's all about understanding, by the way፣ አንድን ነገር የተረዳህበት
ምን ያህል ልዩነት አለው ማለት ነው? በምን በምን ይለያል?
I don't know much፣ ግን ይኸውልህ ሀባሽን አሁን እኔ በደንብ አላውቀውም፣ ግን እኔ አሁን ይሄኛውና ይሄኛው sect ትክክል ነው ወይም ደግሞ ይሄኛው wrong ነው ምናምን አንልም። በአጠቃላይ ያው የሱኒው sect it's wrong። I mean አብዛኛው ነገሩን ስላየሁት ነው። It's wrong፣ አያስኬድም። ቁርአንን በጣም ያጋጫል። ሀዲሶቹንም literal ነው የሚተረጉሟቸው። Even በጣም የሚያሳፍሩ ሀዲሶችን ሁላ በ literal ትርጉማቸው ተቀብለው ወይም ደግሞ ከቁርአን ጋር በሚጋጭ ሁኔታ እሱ ብሎታል ብለው ሲከራከሩ ከአንተ ጋርም ሰምተናል፣ አይተናል። ያ ነው wrong ወየው።
Okay.
እፎይ ጥያቄ ነበረ፣ ታስተናግደኛለህ?
መልካም። ቆይ ቅድሚያ ይህንን ጨርስ።
ሌላ ጥያቄ ካለ ምናልባት ከመለስኩልህ አላውቅም የቅድሙ ጥያቄ።
አንተኛውስ እንዴት ነው ይሄንኛውን ትቀበለዋለህ? አይ የአንተ እይታ ስለሆነ እንደዚህ ነው የምንለው።
አንድ
ቆይ ምክንያቱም ቆይ ማሩ እጅ በማታጸድቅበት ላይ አላህ እጅ ይቀዘቅዛል ይሞቃል ብዬ ልከራከር አልችልም።
አንድ ቄስ ወይም ደግሞ
ምክንያቱም በመጀመሪያውኑ እጁኑ ስለማታጸድቅ እጅ በሌለበት ላይ አላህ እጅ ይቀዘቅዛል ብዬ እንዴት ሞግታለሁ?
መቀዝቀዙን ቅድም ነገርኩ። በተለይ ይሄ አንዳንድ ጊዜ ዶክተርም ሲነካ የሆነ የሚሰማ ስሜት አለ አይደለ?
አይ No እያልኩ ያለው ገብቶሃል? እያልኩ ያለሁት maybe ግልጽ ነው።
Healing Comes to
እያልኩ ያለሁት ምንድን ነው? Argue አላደርግም ብዙም፣ ምክንያቱም እንደዚህ ነው ማምነው ካልከኝ መሞገት እችላለሁኝ። ነገር ግን አይ እንደዚህ ነው ማምነው ካልከኝ ደግሞ አይ በቃ እጅ የለውም አላህ ብለህ የምታምን ከሆነ አላህ እጅ የለውም፣ እጅ ላላህ ጣቶች አይነገሩም ብለህ በምታምንበት ላይ no እጁ ይቀዘቅዛል እያልኩ መከራከሩ irrelevant ነው። አስቀድሞ መከራከር ያለብን እጅ አለው የለውም ወይ ሊሆን ነው። ከዛ በኋላ ነው ይቀዘቅዛል ይሞቃል የሚለው የሚመጣው።
ከዚህ በፊት ከዚህ በፊት የአርሽን ትርጉም ነግሬሃለሁ አይደለ? አርሽ ማለት አርሽ ማለት ማለት እንደሆነ ትርጉሙን ነግሬሃለሁ።
ስለ አርሽ አውርተናል።
አዎ ነግሬሃለሁ።
ከአንተ ጋር አውርተናል። I don't know፣ ወደፊት እናወራበታለን። Maybe አንዴ ነው ሁለቴ ገብተን አንዴ ነው የገባንበት። አይ አሁን አታንሳው።
አንተ የገባ ሙስሊም አሁን Metaphoric ነው።
Topic shift ስለሚሆን አርሽ metaphoric ነው ብለን ነበረ። Maybe ብዙም አያስኬድም እሱን።
Not metaphor አይደለም፣ ቃሉ ራሱ በትክክል አልተተረጎመም እና Something ውሃ ላይ ያለ okay።
Metaphoric ነው። እሱን እናየዋለን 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 እናየዋለን።
እሺ፣ ለማንኛውም ለማንኛውም
ለምን መሰለህ አሁን በትክክል ተተርጉሟል አልተተረጎመም። ምክንያቱም አሁን argue ማላደርግ ለምንድን ነው ብዙም አልከራከር ብዙም እንትን ማለት ስላልፈለኩ ነው እንጂ መከራከር ከፈለኩ መረጃ ጠይቃለሁ ለእያንዳንዱ ለምታወራው ማለት ነው። እሱን ደግሞ ማምጣት እንደማችል አሁን አውቃለሁ። ለዛ ነው እንትን ከሆነ የግዴታ መጠየቅ ስላለብኝ።
እኔ ለአንተ እፎይ፣ እኔ ምክር የምሰጥህ እስልምናን ወይም ደግሞ ቁርአንን ወይም ሀዲስን ለመረዳት ከፈለግ okay directly ወይም ሱኒዎቹ በሚሉት መልኩ አትሂድ።
አይረዳዋለሁ እናንተንም እኮ ሳልረዳው ቀርቼ አይደለም፣ አውቀዋለሁኝ አውቀዋለሁኝ። Maybe አይ ሳላውቀው ቀርቼ ሳይሆን ነገርኩህ።
Wrong መሆኑን የምታውቀው በራሱ wrong መሆኑን የምታውቀው በራሱ እዚህ መጥተው አንዳቸውም አንዳቸውም መልስ አይሰጡም አይደለ?
የእናንተ ለእኔ ምንም advantage ነው ለእኔ የለው ማሩ argue ማላደርግበት ምክንያት እ?
ልክ ነኝ?
እ?
እዚህ መጥተው wrong መሆኑን የምታውቀው የእነሱ አካሄድ እዚህ መጥተው መልስ ሁላ አይሰጡም። Right? አይቻቸው አለሁ በተወሰነ ደረጃ ጠይቃቸው መልስ እንኳን በትክክል I don't know እንግዲህ ለእኔም doesn't make sense እንኳን ለአንተ ለክርስቲያኑ ለእኔም sense መልሳቸው።
የገቡትን አዳምጣቸው። In case የእነሱ interpretation ልክ ካልሆነ የገቡትን አዳምጥ አይሻልም?
መልካም እሺ።
ዝም ብሎ
Yeah More of የምንፈልጋቸው እነሱ ስለሆነ ነው ማሩ።
እሺ፣ አመሰግናለሁ።
ምክንያቱም እናንተ social media ላይ this much ስለሌላችሁ more እነሱን prefer እናደርግ።
እንመጣለን ወደፊት።
Yeah እናንተ ከመጣችሁ በደንብ እንወያያለን።
እናመሰግናለን።
ሙሉ ለሙሉ እይታችን ምን ይሆናል? ባህሪያት ላይ ምናምን ይሆናሉ ማለት ነው። እዛ ላይ
እንዳልኩ ክርስትናንም እኛ accept እናደርጋለን። ከዚህ በፊት አውርተናል።
አሻሪም ሆነ ሙተዚላዎች በደንብ እንወያይበታለን ማለት ነው።
ለማንኛውም
የእነሱን philosophy ይዘን።
Thank you።
እሺ thank you።
እሺ።
ባይጠቁር አሚና ትቀድማለች ይመስለኛል።
አቤት።
መልካም፣ ከዋብያ sect ነህ?
እ?
ከየትኛው sect ነው? ሙስሊም ነህ?
አይ እኔ ይኸውልህ አሁን ልጠይቅ የምችለው ኦርቶዶክስ ላይ ነው።
ያው መቼም እንደማታስወጣኝ ተስፋ አደርጋለሁ። ጥያቄዎችንም እንድታብራርልኝ እፈልጋለሁ።
በኋላ ላይ ጥያቄ የተወሰነ አንድ ሁለት ሰው እንቀበልና
Okay።
አሚና፣ እዚህ ላይ የምትለው አለ?
እኔ ነው።
Yeah።
ለእኔ ነው እድል የሰጠኝ።
አዎ።
ቅድም እሺ፣ እዚህ ለተናገርከው ሀዲስ ፈጣሪ አላህ ሱብሓነሁ ወተዓላ ለይሰ ከሚትሊሂ ሸይኡን ወሁወ ሰሚዑል በሲር ነው። እንደዚህ እጅ ምናምን በረሱል ደረት ላይ እንትን በጡታቸው ላይ ምናምን የሚለው እሱ ተቀባይነት የለውም። አይቷል ለምትለው ደግሞ በቁርአን አላህን ያየ የለም፣ ፈጣሪን ያየ ማንም የለም፣ ነብይም ማንም ሳሊህ ሰውም የለም። ነብይ ረሱል ሰለላሁ ዐለይሂ ወሰለም ያየ ማለት ነው። በቁርአን የለም። ይሄ ከቁርአን ጋር አንተ የምታመጣው ሀዲስ ከቁርአን ጋር የማይስማማ ከሆነ ሙስሊሞች ዘንዳ ተቀባይነት የለውም።
ሙስሊሞች ሳይኖራቸው ውስጥ ይገባሉ።
Okay። ስለዚህ ሀዲሳቶቹ እነኚህ ሀዲሶች ውሸት ናቸው ማለት ነው።
ውሸት ናቸው እውነት ናቸው እሱ አይደለም። አሁን የኔ ጥያቄ ከቁርአን ጋር የማይስማማ ከሆነ ተቀባይነት የለውም ነው የምልህ።
እናመሰግናለን። ስለዚህ
ቁርአን ምን ይላል መሰለህ? ለሙሳ አለይሂ ሰላም لن تراني፣ ልጨርስልህ፣ لن تراني ولا
አሚና አዳምጥ አዳምጥ፣ እንስማማ። ስለዚህ ከቁርአኑ ጋር ይጋጫል። ስለዚህ እዚህ ጋር ደግሞ የተናገረው ማነው? ሙሐመድ ነው። ሙሐመድ ከቁርአኑ ጋር የሚጋጭ ነገር ይናገር ነበረ። ለምን ትቀበሉት ታዲያ? ዝቅ አድርግልኝ። That the prophet said፣ ነብዩ እንዳለው ይላል። ነብዩ ከቁርአን ጋር የሚጋጭ በሐዲስ ይናገራል። በቁርአን ሌላ ይናገራል፣ በሐዲስ ሌላ ይናገራል። ለምን ይህንን ሰውዬ የምትከተሉት ታዲያ? ሁለት የተለያየ ነገር እየተናገረ። That the prophet said፣ ከራሱ አይናገርም ወይ እንጂ የተባለለት አካል ለምንድን ነው እሱ ሁለት የተለያየ ነገር የሚናገረው? አንደኛው መጽሐፍ ላይ አይታይም አላህ ይላል፣ አንደኛው መጽሐፉ ላይ ደግሞ ይታያል ይላል። ምን ሆኖ ነው መሐመድ? የመጀመሪያ argument ይህንን አፍርስ እስቲ። ለምንድን ነው እሱ አላህ፣ I mean መሐመድ ሁለት የተለያየ ነገር የሚናገረው? አሚና፣ mic አንሳው። አሚን አሜን።
Mic እነሱ ናቸው mic የዘጉብኝ አይደለሁም።
መሐመድ ምን ሆኖ ነው ሁለት የተለያየ ነገር የሚናገረው?
የቱ ላይ ነው ሁለት የተለያየ ነገር የተናገረው?
ይህንን ትቀበላለህ አትቀበልም? ሐዲሱ
ሐዲስ ሰሂህ ሐዲስ እና ዶኢፍ ሐዲስ አለ። አንተ ሰሂሁን፣ ዶኢፉን፣ ሙንቀጢዑን ሐዲስ አንተ አታቅም። ዝም ብለህ እያነሳ ስለሆነ የምታመጣው የረሱል ንግግር አይደለም።
አንብበዋ። አንብበው። እሺ፣ ሶሒህ ነው ደኢፍ ነው የሚለውን ተዛ እናያለን። አንብበው። እሺ፣ ደኢፍ ከሆነ ምንድን ነው? ቆይ ክርስቲያን፣ ቆይ ክርስቲያን፣ ደኢፍ ከሆነ ምንድን ነው የሚደረገው? ነቢዩ ተናግሮታል አልተናገረውም?
ደኢፍ ከሆነ ተቀባይነት የለውም።
አሃ፣ ሰሂህስ ከሆነ?
ምን አገባ?
ሰሂህ ከሆነ ተቀባይነት አለው። ሰሂህና ደኢፍ መሆኑን ደግሞ የምትለየው ከቁርአን ጋር ታመዛዝነውና ከቁርአን ጋር መገናኘት አለ፣ አንድ መሆን አለበት።
አይ፣ ስለዚህ ሰሂህ ከሆነ ተቀባይነት አለው፣ ደኢፍ ከሆነ ደግሞ ተቀባይነት የለውም። አሁን አሳየን እንግዲህ እንትኑን grade ኡን አሳየን ክርስቲያን። ሰሂህ ከሆነ ተቀባይነት አለው፣ ነቢዩን የተናገረው። ደኢፍ ከሆነ ደግሞ ነቢዩ አይደለም የተናገረው። ተስማማን?
አፍንጫ መስበር ነበር።
ክርስቲያን አለ መረጃ ክፈትልን።
አፍንጫህን መስበር ነበር አለ። ለምን ትሰብራለህ?
አፍንጫ መስበር፣ ውይ አፍንጫን ነበር መስበር ደስ ይላል። እንደዛቸው።
እሺ ይታያል።
ይታያል። አዎ። ትንሽ አስጠጋው። ምን ይላል? ይሄ ምን ይላል? ሳሂህ አልባኒ፣ አልባኒ ነው ያለው። ሳሂህ ይታያል። Mute ን አንሳው።
I think ይታየዋል።
ሳሂህ አንብበው። Grade ኡ ምንድን ነው? ሳሂህ። ስለዚህ ነብይህ ለምንድን ነው እሱ ሁለት የተሳሳተ ነገር የሚያወራው?
ከቁርአን ጋር አመሳስለው ነው የምልህ። ሰሂህና ዶዒፍ መሆኑን ለማነጻጸር ከቁርአን ጋር አገናኘው። ከቁርአን ጋር ይስማማል አይስማማም?
እኮ አይስማማም። ምን አገባኝ? ከተስማማ የአንተ ታብራራለህ፣ ካልተስማማም ለእኔ ይስማማኛል።
ካልተስማማ የረሱል ንግግር አይደለም ማለት ነው። ከቁርአን ጋር ካልተስማማ የእሳቸው ንግግር አይደለም።
ስለዚህ ኢብን አባስ እየዋሸበት ነበር በነብይህ ላይ። ስለዚህ በእኔ ላይ የሚዋሽ ደግሞ ገሃነም ይገባል ብሏል። ስለዚህ ኢብን አባስ ሙሐመድ እንዲህ ብሎ ተናግሯል ብሎ በመናገሩ ገሃነም ገብቷል ማለት ነው። ቁርአንን ያስተላለፉልህ እነ ኢብን አባስ ናቸው አይደል? ሳባዎቹ ናቸው። ስለዚህ የተሳሳተ ቁርአንን ላለማስተላለፋቸው ምንድን ነው ዋስትና? ምክንያቱም ሐዲሱንም የተናገሩት እነሱ ስለሆኑ።
ቁርአን ያስተላለፉት እነሱ ናቸው የሚለው የቱ ላይ ነው? ቁርአን ያስተላለፉት እነሱ ናቸው የሚለው አሳይኝ እስኪ።
ቁርአንን ከማን የተቀበልከው?
ቁርአንን ያስተላለፉት ኢብኑ አባስ ናቸው የሚለው የቱ ላይ ነው?
ቁርአንን ከማን ከሳባዎቹ አይደለም እንደ የተቀበልከው?
እኔን አትጠይቀኝ፣ ለምጠይቅህ መልስ ስጠኝ ብቻ። ኢብኑ አባስ ናቸው ቁርአንን ያስተላለፉት የሚለው የቱ ላይ ነው? ከቁርአን አምጣ፣ ከቁርአን።
ቁርአንህ ላይማ ሰይጣን የሚያስተላልፈው ማን እንዳስተላልፈው አይታወቅም። እኔ ግን ላሳየህ።
Okay፣ ለስድብማ እኔ ለመሰዳደብ እኔ እንትን አይደለሁም፣ ባህሪያ አይደለም።
ስድብማ አንደኛ ነው።
እኔ መሰዳደብ አልወድም።
አረ ተረጋጋ፣ ተረጋጋ። የምን ስድብ ነው የምታወራው? አንዴ ክርስቲያን ሀዲስ ክፈትልኝ። ሀዲስ ኢብን አባስ 37።
ከቁርአን አምጣ ነው የምልህ። ከቁርአን ከቁርአን ኢብኑ አባስ።
አንድ አዳምጥ፣ አዳምጥ። ቁርአን ላይ ማን ሴጣን ይጻፈው፣ ሰው ይጻፈው፣ ላም ትጻፈው፣ አጋንንት ይጻፈው ማንም የሚታወቅ የለም። ቡሃሪ 37 56ን ክፈትልኝ።
አንተ ቦርኮ ዝም ብለህ ያ ሰይጣን ምናምን ትላለህ እንዴ?
ከስሩን እናዳምጥ። Look፣ ቁርአንን አዳምጥ ቅድሚያ። Alright፣ ክርስቲያን አንብበው።
Okay፣ አንድ ኢብን አባስ ማን እንደሆነ አላወቀም መሰለኝ ወንድማችንና ላንብብለት እስኪ። ማን መሰለህ ኢብን አባስ ወንድማችን ምን ይላል ራሱ ኢብን አባስ ሲተርክ once the Prophet
እሱ ያውቀዋል፣ እሱ ያውቀዋል፣ ወንድሜ እሱ ያውቀዋል፣ ያውቀዋል።
አያውቀውም። ማን እንደሆነ ማን እንደሆነ ቢያውቅ ከቁርአን ጋር የሚጋጭ ሀዲስ አስተላልፏል ብሎ አይናገርም ነበር።
ከቁርአን ጋር አመሳስለው ነው ያለው።
ማን እንደሆነ ቢያውቅ ገብቷል። ስለዚህ የቅድሙን ሀዲስ ክዶ ኢብን አባስ ከቁርአን ጋር የሚጋጭ ሀዲስ አስተላልፏል ሊል እየሞከረ ስለሆነ ማለት ነው። ኢብን አባስ ደግሞ ማን ነው? Once the Prophet embraced me, pressed me to his chest። አንድ ቀን ነብዩ ወደ ደረቱ አስጠጋኝና እንደዚህ አለ ይላል። "Oh Allah, teach him the wisdom, that means the understanding of the knowledge of Quran።" አላህ ሆይ ለዚህ ሰው ጥበብን ስጠው ቁርአንን እንዲረዳና እንዲያስተምር፣ የቁርአን እውቀት እንዲኖረው ብሎ ጸልዮለታል ሙሐመድ።
ይህንን ሰውዬ ነው እንግዲህ ሙሐመድ ጥበብ ይስጠው ብሎ ጸሎት ያደረገለትን አካል ነው አያቅም መሀይም ነው እያልን ያለው ወይንም ደግሞ ቁርአን ከነሱ አልመጣም እያልን ያለው ማለት ነው። Anyways ሲመቻችሁ ሁሉን ነገር ጥላችሁት፣ እነዚህ ሰዎች ሁሉን ነገር ጥለው ምን ሊሆኑ ነው መጨረሻቸው?
ራቁታቸው እንዲቀሩ ነው መጨረሻ።
እንዴ ሐዲስን ጣሉ፣ ኢብን አባስን ጣሉ፣ ነብያቸውን ጣሉ።
ጥያቄ አለኝ ወንድሜ፣ ጥያቄ።
ሁሉን ጥላችሁ ምን
ጥያቄን ተቀበለኝ፣ ጥያቄን ተቀበለኝ እፎይ።
ምን ምን ልትቀበሉ ነው?
ለሁለተኛ ጊዜ ከአንተ ቤት እየመጣሁ ነው።
ቆይ ቆይ፣
ለሁለተኛ ጊዜ እየመጣሁ
ባይጠቁር everything እኮ ጥላችኋል።
No፣ ስለሱ አይደለም።
በምን ልትሄዱ ነው?
አሁን ጥያቄን ብቻ ተቀበለኝ ነው ያልኩህ።
በምን ልትቀሩ ነው? ቆይ
ጥያቄ ከፈቀደልኝ።
ጥያቄን ተቀበለኝ።
ምንም እኮ የቀራችሁ ነገር የለም።
ጥያቄ ምን ማስቀየሻ ለምን ትሮጣላችሁ? እያንዳንዳቸው ይገባሉ። ይሁ አንዳቸው መልስ የላቸው። የምናነሳቸውን እዚህ ቤት argument ኦችን እዩ፣ የለም መልስ።
ይኸው ምንም ብታወራ ማለት ነው ረሱላችን ሰለላሁ ዐለይሂ ወሰለም ለእኛ እውነተኛ ነብይ ናቸው።
መልስ የለም።
ገባህ? ምንም ብትል ምንም ብትል አንተ የራስህ
አዳምጥ። እውነተኛ መሆናቸውን መልስ ባለመመለስ እና ባለማወቅ ነው እንደ እውነተኛ የምታደርጋቸው። ይጠየቃሉ፣ መልስ የለም።
አንተ ማለት
ይጠየቃሉ።
አንተ ስትጠየቅ ራሱ እኮ መልስ እኮ አትሰጥም። ሰው ታደርጋለህ፣ ሰው ታወርዳለህ።
እየተመለሰ አንተ መቀበል አትፈልግም።
በቃ ይሄ ነው እኮ እውቀት። አንተ ሌላ እኮ እውቀት የለህም።
ግን እዚህ ከ1000 ሰው በላይ የሚያዳምጥ ስላለ ከዛ ሰዎቹ ያገናዝባሉ የሚያዳምጡት ማለት ነው።
Please፣ ኢብን አባስ እንኳን ማን እንደሆነ ራሱ እኮ አላወቅከውም። ኢብን አባስ ማን እንደሆነ ሳታውቅ ነው እየፎከርክ ያለው።
ኢዮብ ጥያቄ ጠቅም።
ኢብን አባስ ጥያቄ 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 ከማለት በፊት ኢብን አባስ ማን ነው ወንድማችን?
ወንድሜ ጥያቄ አለኝ። ከክርስቲያን ጥያቄ አለኝ። እኔ ሙስሊም ነኝ።
Okay፣ ይህንኛውን ቅድሚያ መልስልን የተጠየቅከውን፣ ከዛ በኋላ ትጠይቃለህ።
ኢብን አባስ ሰሃባ ነው። የነቢ ሙሐመድን ተከታይ ሰሃባ ነው
Okay፣ ቁርአን በእነሱ ነው የመጣልህ አይደለም?
Messenger አይደለም።
ቁርአን በእነሱ ነው የመጣልህ አይደለም?
ቁርአን በአላህ ቁርአን ነቢ ሙሐመድ ላይ ነው ወረደ በጅብሪል።
ከዛ በኋላ ሙሐመድ ሲሞት ማን ያስተላለፈው ቁርአንን ወደ እናንተ?
ኢብኑ አባስ የነቢዩ ሙሐመድ ተከታይ ነው።
ቁርአንን ነቢዩ ሲሞት ማን ነው ወደ እናንተ ያስተላለፈው? ማን ያስተማረው? ከዛ በኋላ ያለውን generation?
እኛ እኮ እንደናንተ እኛ እኮ ኢዮብ እኛ እኮ እንደናንተ ነቢ ሙሐመድን አናመልክም፣ ኢየሱስን ተከታይ አናመልክም። እናንተ እኮ ኢየሱስን ሰው ነው የምታመልኩት።
ላሳያ እንደምታመልከው ላሳያ እንደምታመልከው ሱራ 33 36ን ክፈትልኝ።
ገብታል።
ከሙሐመድ ከአላህ ጋር ቁጭ አድርገህ ታመልከዋለህ። ወደ topic ኣችን እንመለሳለን። Sorry ከ topic ወጣን። ግን አላህና መልእክተኛውን ነገርን በፈረዱ ጊዜ ለምእመናትና ለምእመናት ከነገራቸው ለእነርሱ ምርጫ ሊኖራቸው አይገባም። አላህና ሙሐመድ እኩል ሆነው ነው ነገር የሚፈርዱት። ማናማ? አላህና ሙሐመድ። ቡሃሪ 15ን ክፈትልኝ። ሙሐመድ ከአላህ ጋር ቁጭ ብሎ ነው ፍርድ እንኳን የሚሰጠው። ለውጥ እንኳን የለህም። ከአላህ ጋር ቁጭ አድርገህ የምታሻርክ ነህ። አላህን ብቻ ነው የምንገዛው ይላል። ሙሐመድን የጥለህ ነው አላህን ብቻ ነው የምትገዛው። ሁለቱም እኩል ነገርን በፈረዱ ጊዜ አንተ ለውጥ የለህም። ከአላህ ጋር እኩል ቁጭ ብሎ የሚፈርደው ሙሐመድ ነው። ላሳየህ።
መሐመድ መፍረድ መሐመድ መፍረድም ስልጣን የለም Bro።
ነቢዩ እንደዚህ አለ። አዳምጥ። The prophet said, "None of you will have faith till he loves me more than his father, his children, and all mankind." አንዳችሁም አለ እምነት የላችሁም እስከ መቼ? ከአባታችሁ ከልጃችሁ ከሰው ዘር በላይ በሙሉ እኔን እስካልወደዳችሁ ድረስ። ይሄ ደግሞ ለነቢያት በሙሴም የተሰጠ ሕግ ምን የሚል ነው? ጌታ አምላክህን በፍጹም ልብ ውደድ የሚል። እግዚአብሔር ብቻ ነው ከሁሉም ፍጥረት በላይ ሊወደድ የሚችል። ልክ እንደ ፈጣሪ ቆጥረኸው ነው ከሁሉም ፍጥረት በላይ የምትወደውና ማምለክ ማለት ይሄ ነው። እንደ ጣዖት እየቆጠርከው ነው። ከልጅ በላይ
እናንተ እግዚአብሔር የቱ ነው መጀመሪያ? እናንተ እግዚአብሔር የቱ ነው መጀመሪያ?
አዳም፣ ሰው ለፈጣሪ የሚሰጥን ክብር ከሁሉም ፍጥረት በላይ ፈጣሪን ከምንም ጋር አትመድበውም። ሰው በሙሉ ልብ ከልጅህም ከሚስትህም ከእናትህም በላይ ፊዳ የምትሆንለት ለማን ነው? ለፈጣሪ ብቻ ነው። አንተ ፊዳ የምትሆነው ግን ለማን ነው? ለነብይህ ነው። እምነት የለህም ነው የሚለው። ስለምታመልከው ነው እምነት የሌለህ። አምልኮት ማለት ይሄ ነው ወዳጃችን።
ማይቴን ማይኬል እስቲ አዘጋ ወንድሜ ትሰማኛለህ?
Anyways, back ወደ topic ኡ።
ይኸውልህ አንተ አሁን አንተ ዝም ብለህ አንተ በፈለግከው ሳይሆን የምትተረጉመው ረሱል ሰለላሁ ዐለይሂ ወሰለም ያሉት እኔን ከልጆቻችሁ ከሚስቶቻችሁ ከእናትህም ከአባትህም አብልጠህ እስካልወደድክ ድረስ አላመንክም ነው።
ይሄ ደግሞ ለነቢያት የተሰጠው ህግ ለማን ነው? እግዚአብሔርን እስካልወደድክ ድረስ ነው። ቆይ፣ ይሄ ህግ በነቢያት የተሰጠው ማንን ነው? እግዚአብሔር ብቻ ነው በዚህ መጠን ሊወደድ የሚገባው፣ ከፍጥረታት በላይ፣ ከሰው በላይ፣ ከእናት ከአባት ከልጅ በላይ ሊወደድ የሚገባው ፈጣሪ ነው። ሙሐመድ ግን ይህንን የፈጣሪን ለፈጣሪ የሚሰጥን አክብሮት፣ ይህንን ለፈጣሪ ብቻ የሚደረግን የፍቅር ገለጻ ለእሱ ጠቅልሎ ወሰደ። በነቢያት የተሰበከው ግን በነቢያት
አንተ ከራስን አንስተህ አታወራ። ከራስን አንስተህ ማውራት ሳይሆን ምክንያት አለ እኮ፣ ይሄ ምክንያት አለ፣ ምክንያታዊ አለ።
አንድ ጥያቄ ካላችሁ አንድ ጥያቄ ብቻ ጠይቁ።
አላህ ወዶ ለሙስሊም
ጥያቄ አለ።
ስለዚህ ጥያቄ አለኝ።
በቃ አንድ ጥያቄ ጠይቅና ውጣ። በቃ።
ከክርስቲያን አለኝ፣ ከክርስቲያን ጥያቄ አለኝ።
ምንድን ነው? ምንድን ነው?
ኢየሱስ ለእናንተ እግዚአብሔር ነው መልእክተኛ ነው?
Okay፣ እግዚአብሔር ነው።
እሺ፣ እግዚአብሔር ነው።
Yeah።
እንደዛ ከሆነ ዮሐንስ ማቲያስ 7:21 ስርስ ምን አለ?
ምን?
ማቲያስ 7 ማቲያስ፣ ወንጌል ማቲያስ፣ ወንጌል ማቲያስ፣ ወንጌል ማቲያስ።
ምን?
ማቴዎስ ይስማ አይደለም? ወንጌል ማቴዎስ 7:21 ስር ይሰማል እንጂ አይሰማን? ወንድሞቼ አይሰማም?
የሚባለው ወንጌል
ሌሎቹ አይሰማም። ለሱ
ቀጥል፣ አስተካክልና ቀጥል። ማቲያስ።
ማቴዎስ፣ ወንጌል ማቴዎስ 7:21
እየተረዳ ዝም ብለህ እንትን አትበል።
ምን አልክ?
ዝም ብሎ አትፍራ፣ አዳምጣ ብሎ ወንጌል ማቴዎስ 7:21 ስር 7:21 አውጣ።
7:21። እሺ፣ አንዴ ቆይ፣ ታነበዋለህ አይደል?
እኔ የለውም፣ አንብብ።
አደራ ነው እንደዛ የመጣው።
አይ፣ ስለማውቀው ነው እንጂ አንብቤ ነው የማውቀው።
ካወቅማ አንብብልን አንተ ራስህ።
እኔ ጌታቸው አይደለም፣ ጌታ ጌታ አትሉኝም። ጌታ ጌታ እኔ ጌታው አይደለም፣ ጌታ ጌታ አትሉኝም ብሏል እሱ ራሱ። ስለዚህ ማንበብ ትችላለህ። ይሄ ቤት ያለው ሰው ስለዚህ ይሄንን ያህል ሰው እንዴት ጌታ መሆን ይችላል?
ክፈተው አንዴ፣ ወይንም ክርስቲያን ቆይ ቆይ፣ ጌታችሁ አይደለሁም ብሏል። እሺ ክፈተው። ማቴዎስ ወንጌል ምዕራፍ 7 ቁጥር 21።
ሰባት ሰባት ሰባት
ጌታችሁ ሰባት ስንት? 21 አይደል ያልከው?
7:21።
Okay፣ ክርስቲያን አስጠጋልኝ፣ አንብበው።
በሰማያት ያለውን የአባቴን ፈቃድ የሚያደርግ
No, no, no. No፣ ራሱ ያንብብ። ሸሌ አንብብ፣ ሸሌ አንብብ።
መጀመሪያ ማቲያስ መሆኑን እያየሁ አይደለም። 21 ነው፣ ሰባት መሆኑን እያየሁ አይደለም።
እኔ ጌታችሁ አይደለሁም ብሏል። አንብበው፣ አንብበው።
ርዕሱን አሳየን። ርዕሱን ይሄ 21 የሚለው ነው። ዮሐንስ ይሁን ማቴዎስ ይሁን።
ቀጥል ቀጥልና አንተ ለምን ያውቀዋል አይደል? እፎይ ሀሳቡን ያውቀዋል። የሚያነብ ከሆነ ይሄ አይደለም ብሎ መጀመሪያ እንትን ይበል፣ ዲና እያርግ ሀሳቡን የሚያውቅ ከሆነ፣ አንብበው የምታውቅ ከሆነ መጀመሪያ ቀጥል። አይ ይሄ አይደለም።
ስምህን ቀጥል ቀጥል፣ አንብበው። ይሄ ክፍል አይደለም ነበር የምፈልገው አንተ የሰጧት ጠራ ይሄ አይደለም።
21 ምንድን ነው? 21 ምንድን ነው? ሰባት ሰባት እናሳይ። ርዕስን
ሀሳቡን አንብብና
አንብበው አታውቅም እንዴ? ጥቅሱን አታውቀውም?
አታመንብም አታሳይም እንዴ ርዕሱን አንተ?
ጥቅሱ ይሄ ነው አይደለም? ጥቅሱ ይሄ ነው አይደለም?
በሰማያት ያለው የአባቴ ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚሉኝ ሁሉ መንግሥተ ሰማያትን የሚገባ አይደለም። ይኸው አይታለ። ይኸው ጌታ ጌታ አትሉም ማለት ነው። በቃ ጌታ ጌታ አትሉኝም ማለት እኮ ነው። Short ይሄ ነው።
ምን ምን ነው? ምን ምን ምን?
በሰማያት ያለው የአባቴ ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚሉኝ ሁሉ መንግስታት ሰማያት የሚገባ አይደለሁም ማለት ነው።
መንግስታት አይደለሁም በለው። ሄድክ ጨፈላለከው እኮ። እንዴት ነው እሱ? በመስኮት ነው እንዴ ተማርከው?
ምንድን ነው እያለ እኮ ነው።
ጨፈላለከው ትርጉሙን።
አይደለም አይደለም እያለ ነው። ስለዚህ ምን ማለት ነው? ጌታ ጌታ አትሉኝ፣ እኔ ጌታ አይደለም፣ እኔ ጌታ አይደለም እያለ ነው። ይሄ እያለ ሰው እንዴት ጌታ ብላችሁ ማመልከት ትችላላችሁ?
አዳምጥ። እሺ Mute በቃ። Anyways ክፍሉ ከቁጥር 17 አካባቢ ይመስለኛል የሚናገረው ስለ ሐሰተኛ ነቢያት ነው የሚናገረው። Maybe መለስ አድርገው እስኪ። Okay፣ ከ15 ጀምሮ እንደዚህ ይላል። Look፣ ስለ ሐሰተኛ ነቢያት የተነገረ ጥቅስ ነው። So ስለ ሐሰተኛ ነቢያት ለመሆኑ፣ ስለ ሐሰተኞች የተነገረ ስለመሆኑ፣ ከሐሰተኞች አንዱ ሙሐመድ ነው። So እነኚህ ሐሰተኞች ይመጣሉ፣ ነቢያቶችም ደግሞ ይመጣሉ። ክርስቶስ በስጋ እንደመጣ የማይታመኑ መንፈስ አለ፣ ልክ እንደ መሐመድ። እንደገና ደግሞ በክርስቶስ ስም የሚመጡም ሐሰተኞች ነቢያቶች አሉ። So እነኛን እየወቀሰበት ያለ ክፍል ነው። እንደዚህም ይላል፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል። የበግ ለምድ፣ look፣ በግ አለ። የበግ ለምድ ለብሰው ደግሞ የሚመጡ ተኩላዎች አሉ። ተኩላ ካያችሁት ከበግ ጋር ይቀራረባል መልኩ። ግን ሙሉ ለሙሉ አሁንም ሲመጣ ምንድን ነው? ለምዱ የበግን መስሎ ነው። እንደ በግ ቆዳውን እንደ በግ አድርጎ ነው የሚመጣው። የበግ መስሎ ነው የሚመጣው። በጎቹ እንዳይሸሹት ከበጎቹ ጋር ለመቀያየጥ፣ በጎቹን ለማቅረብ፣ ወደ በጎቹ ለመቅረብ የራሱን ማንነት ይዞ አይመጣም። የበጎቹን ለምድ ይዞ ነው የሚመጣው። የራሱን ማንነት ልክ እባብ ለስላሳ ሆኖ ሔዋንን እንደቀረባት ሴጣን በእባብ እንደገባ ማለት ነው። ሴጣን በራሱ ማንነት ቢሄድ አንተ ሴጣን ብላ ሔዋን ትሸሸው ነበረ፣ ታወግዘው ነበረ፣ ውሸተኛ ሐሰተኛ ስለሆነ ስለምታውቅ። በእባብ ሰውነት ውስጥ ነው ሴጣን የገባው። ልክ እንደዛ ሁሉ ወደ ገነት የገባው ማለት ነው። ልክ እንደዛ ሁሉ እነኚህም ሐሰተኛዎቹ ነጣቂዎቹ ተኩላዎቹ ምን ያደርጋሉ? በጎቹን ለመብላት በጎቹ መስለው ይገባሉ። ከበጎቹ ጋር ይቀየጣሉ። እንደ በጎቹ መስለው ይቀርባሉ ማለት ነው። እንዴት እንለያቸዋለን? ቁጥር 16 ላይ ቀጥል። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? አለ። አይለቀምማ። እሾህ ተክለህ በእሾህ ላይ ወይንን አታገኝም። እሾህ ከሆነ እሾህ ነው፣ በለስ ከሆነ በለስ ነው። እንዲሁም አለ መልካም ዛፍ ሁሉ መልካም ፍሬን ያደርጋል። መልካም ዛፍ ከሆነ መልካም ፍሬን ያፈራል። ክፉ ዛፍ ክፉ ፍሬን ያደርጋል። መልካም ዛፍ፣ ቆይ አንዴ mute አድርግ፣ ሸሌ mute አድርግ፣ ድምፅ ስለሚረብሽ ነው። Okay፣ መልካም ዛፍ ክፉ ፍሬ ማፍራት ወይንም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም ይላል። መልካም የማያደርግ አለ። Look፣ መልካም የማያደርግ ከሆነ ከፍ አድርገው፣ ከፍ አድርገው። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ መልካም የማያደርጉት ምን ይሆናሉ? ይቆረጣሉ። ወደ ምን ይጣላሉ? ወደ እሳት ይጣላሉ። ስለዚህም ከፍሬያቸው ታውቃቸዋላችሁ አለ። ስለዚህ የምናውቃቸው ከምናቸው ነው? ከፍሬያቸው ነው። ከንግግራቸው ሳይሆን፣ ከሚያስመስሉት ከሚለብሱት ሳይሆን፣ ከሚያሳዩት ነገር ሳይሆን ከፍሬያቸው እናውቃቸዋለን። ከፍሬያቸው ነው የምናውቃቸው ማለት ነው። ከንግግራቸው አይደለም። ከላይ ከሚለብሱት ለምድ አይደለም። ፍሬያቸው ፍጻሜያቸው ያሳውቃል ማለት ነው። Okay፣ ቁጥር 20 ላይ ስለዚህም ከፍሬያቸው፣ ቁጥር 21 sorry፣ ከፍ አድርገው፣ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ። Look፣ ፍሬያቸው ምን መሆን አለበት? አሁን ይሄ ሁሉ ከነገረን በኋላ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማይ የሚገባ አይደለም። ስለዚህ እነኚህ ሰዎች የበግ ለምድ ነው የለበሱት።
የበግ ለምድ ስለለበሱ ወደ ምዕመናን ሲቀየጡ እነኚህ ተኩላዎች ምን ይላሉ? ጌታ ሆይ ጌታ ሆይ ይላሉ። ኃጢአት ለመስራትም ሰዎቹን ንጹሐንን ለመብላት ጌታ ይላሉ። ሙስሊሞችም እኮ ይላሉ። አሁን ሙስሊሞች ይላሉ ኢየሱስ ጌታ ተብሏል ስትሏቸው ምን ችግር አለው ታዲያ ጌታ ቢባል ይላሉ። ጌታ እንለዋለን ችግር የለውም ይላሉ። ሐሰተኛ ነቢያቶቹ ምንድን ነው እሱ የሚያደርጉት? ጌታ ብለው ይጠሩታል። ጌታ ብለው ሲጠሩት ግን በአፋቸው እንጂ አምነውበት አይደለም። የአባቱን ፍቃድ ለማድረግ አይደለም። የአባቱ ፍቃድ ምንድን ነው? Look፣ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ስላሉት፣ ጌታ ሆይ ጌታ ሆይ ስላሉት ፍሬ ሳያፈሩ መንግስተ ሰማያት አይገቡም። ፍሬ የላቸው፣ በአፋቸው ግን ጌታ ሆይ ጌታ ሆይ ይላሉ። ስለዚህ በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ፣ okay፣ የአባቱን ፍቃድ የሚያደርግ እንጂ፣ mute አድርግ ቆይ፣ አሁን ጠይቃለሁ። አለበለዚያ ሸሌ mic ን ካነሳ ደስ እያለኝ ጥያቄ ጠይቃለሁ ታነሳኸው። ምክንያቱም እዚሁ ጥቅስ ላይ ጠይቀህና እስልምናን ዜሮ አደርግብሃለሁ ማለት ነው። ይሄ ጥቅስ ይረዳኛል ብለህ የመጣኸው እዛ ወጥመድ ውስጥ ላለመግባት mic ህን ባታነሳው ደስ ይለኛል። የምታነሳ ከሆነ invite ልላክልህና እስልምናን ዜሮ ከትብሃለሁ። Invite ልኬልሃለሁ የምታነሳ ከሆነ። Anyways፣ በሰማያት ያለውን look የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም አለ። ይሄ ንግግር እስልምናን ዜሮ የሚከት ነው። ለምን? የአባቱን ፍቃድ የሚያደርግ መንግስተ ሰማያት ይገባል። የማን አባት? የኢየሱስን አባት ፍቃድ ማድረግ ገነት ይከታል። እንዲሁ ጌታ ሆይ ጌታ ሆይ ማለት ሳይሆን የአባቱን ፍቃድ ማድረግ ግን ገነት ይከታል። ስለዚህ በዚህ ጥቅስ መሰረት ክርስቶስ ምን እያለ ነው? አባት አለኝ እያለ ነው። በእስልምና ደግሞ አላህ የማንም አባት አይሆንም። ለምን? ሚስት ስለሌለው። ማስረጃ ሱራ 6 101 ላይ ለእርሱ ሚስት የሌለችው ሲሆን ልጅ እንዴት ይኖረዋል ይላል። ስለዚህ ኢየሱስ ይህንን ካስተማረ የቁርአኑ አላህ ያስተማረው አላህ ደግሞ ሚስት ስለሌለው ልጅ ስለሌለው አላህ ሐሰተኛ ነው። ሙሐመድ ያስተማረው አስተምሮ ሐሰት ነው። እንደገናም ደግሞ ሱራ 19 88 እስከ 93 ላይ ለአራማን ልጅን ያዘ ወለደ አሉ። ይህ ከባድ ንግግርን ተናገሩ። ከዚህ ንግግራቸው የማይቆጠቡ ከሆነው ሰማይ ልትቀደድ፣ ምድር ልትሰነጠቅ፣ ተራሮች ሊናዱ ይቃረባሉ። ለአራማን ልጅን ወለደ ያዘ ስላሉ ይላል። ይሄንን ክርስቶስ ተናግሯል ከተባለ ከቁርአኑ ጋር ቀጥታ ስለሚላተም ሙሐመድ ያስተማረው አስተምሮ አጋንንታዊና ሐሰት ይሆናል ማለት ነው። Okay፣ እዚህ ድረስ ከተስማማን እስልምና ሐሰት በዚህ ጥቅስ የሚሆን ከሆነ እንቀጥል። የአባቱ ፍቃድ ምንድን ነው? እሱ የአባቴን ፍቃድ የሚያደርግ መንግስተ ሰማያት ይገባል ካለን የአባቱ ፍቃድ ምንድን ነው? ዮሐንስ ወንጌል ምዕራፍ 6 ላይ ቁጥር 40 ላይ ክፈትልኝ።
እንጂ እኔ እዚህ ላይ ያልተስማማውን ነገር
ቆይ አዳምጥ። የአባቱ ፍቃድ okay። እንደውም አንሳው፣ አንሳው፣ ና ና፣ አንሳው፣ አንሳው፣ mic ን አንሳው፣ መልስልኝ ወደ ቀደሙ። ቆይ ያዘው፣ ወይንም አንሳው፣ mic ን አንሳው። Invite እየላኩልህ ነው። አንሳው mic ን፣ ሸሌ mic ን አንሳው፣ አንሳው፣ አንሳው። ምክንያቱም back and forth መሄድ ይሻላል ነው። Mic ን አንሳው።
ካወርድን አውርድ፣ ችግር የለም።
ቆይ መልሰው፣ ወደ ቅድሙ ጥቅስ መልስልኝ። Okay፣ መንግስተ ሰማያት የሚገባው ሸሌ የአባቱ ፍቃድ የሚያደርግ ነው አይደለ?
እኔ ሻሌ ነው ትክክለኛ ስሜ።
የአባቱ መንግስት የሚያደርግ ነው።
ኢየሱስ አባቴን እያለ ነው። እዚህ ጋር No፣ እኔ ልጠይቅ ልጠይቅ መጀመሪያ።
ችግር የለውም። ቆይ ጠየክ እኮ ጠየክ።
ነው።
ይሄ ጥቅስ ኢየሱስ ተናግሮታል ብለህ
አልጠየኩም።
ቆይ ቆይ፣ አትደንግጥ፣ አትርሸበር። የአባቱ ፍቃድ ምንድን ነው?
ለምን ትፈራለህ አንተ? ጥያቄ ነው፣ ጥያቄ ነው። ትፍራ እንጂ አዳምጠኝ።
እስልምናን ይታገደጋል ብለህ ይህንን ጥቅስ አምጥተሃል።
እና አዳምጠኝ፣ እዚህ ላይ ጥያቄ አለኝ ነው። ኢየሱስ አባቴን እያለ ነው። ኢየሱስ አባቴን እያለ ነው። እናንተ ግን አምላክ እያላቸው ነው። ስንት አምላክ ነው የምታመልኩት? ስንት አምላክ ነው የምታመልኩት? ኢየሱስን አባትም ታመልካችሁ?
ጥያቄ እሺ፣
አባቴን ካለ ኢየሱስ አስጨርስኝ።
ሸሌ አዳምጥ፣
ኢየሱስ አባቴን ካለ አስጨርስኝ ነው።
አዳምጥ፣
ምን ነው?
Please አዳምጣ ቆይ። ስለዚህ ኢየሱስ አባቴ ብሎ እንዳስተማረ በማመንህ እናመሰግናለን። የመሐመድን አስተምሮ አፍርሰህልናል። አንድ የአባቱን ፍቃድ የአባቱን ፍቃድ ማድረግ መንግስተ ሰማያት ያስገባል ይላል አለ ጥቅስ ላይ ይላል አይደል?
አዎ።
የአባቱ ፍቃድ ምን እንደሆነ ንገረኝ አሁን።
ስለዚህ ኢየሱስ እኮ ሰው አባት የለም እናት አለው። የእሱ አባት ማን ነው ብላችሁ ነው የምታምኑት?
ሌላ ቦታ አትሂድ።
ሌላ ቦታ አይደለም።
ሌላ ቦታ አትሂድ።
ኢየሱስ አምላክ እያላችሁ ነው።
አዳምጥ።
አትፍራ በእናትህ። እኔ ጥያቄን እኮ አዳምጠኝ።
Please አዳምጥ፣ አዳምጥ።
እዚህ ቤት ያለው ስር እዚህ ያለው ቤተሰብ እኮ እየተደማመጠ እኮ ነው።
ጥቅሱ ላይ አውራ።
እንደማመጣለሁ። አንቴን እኮ እያዳመጥኩኝ አይ አልፈልግም ካልክ
ጥቅሱ ላይ አውራ። ጥቅሱ ላይ አውራ። ጥቅሱ ላይ አውራ። የአባቱ ፍቃድ ማድረግ መንግስተ ሰማያት እንደሚያገባ ተስማማን አይደለ?
አልተስማማንም፣ አልተስማማንም። አባት ማን ነው? ኢየሱስ የእናንተ አምላክ ከሆነ እዚህ ጋር እኮ ነው። አዳምጠኝ እኮ።
በቃ ከስር ያሉ ይማሩ። ቢያንስ የሰጡን አጤራ አንብበህ በደንብ አጥንተህ ነው። Look፣ የአባቱን ፍቃድ ማድረግ መንግስተ ሰማያት የሚያስገባ ከሆነ የአባቱ ፍቃድ ምንድን ነው ብለን ደግሞ ማየት አለብን። የአባቱ ፍቃድ ምንድን ነው?
አባት ማን ነው? ኢየሱስ ጌታ ከሆነ፣ ኢየሱስ ጌታ ከሆነ አባት ማን?
አዳምጥ፣ ተረጋጋ፣ ተረጋጋ፣ አዳምጥ። አባቱ ፍቃዱን ማድረግ መንግስተ ሰማያት የሚያስገባ ከሆነ የአባቱ ፍቃድ ደግሞ ምንድን ነው? ማስረጃ ዮሐንስ ወንጌል ምዕራፍ 6 ቁጥር፣ አዳምጥ፣ mute አድርገህ አንተ አንብበው ክርስቲያን።
ከዚህ አልሄድም፣ ከዚህ አልሄድም። አወርድኝ እንጂ ከፈለክ።
አትረብሽ፣ አትረብሽ። የአባቱን ፍቃድ ላሳየ ነው። ልጅንም አይቶ፣ look፣ ልጅንም አይቶ በእርሱ የሚያምን ሁሉ፣ ማን? ልጅን አይቶ በእርሱ የሚያምን ሁሉ
Okay፣ እፎይል ኔትወርክ ይዞታል ይመስለኛል። ወይስ እኔ ነኝ? ይሰማል?
ልጅንም አይቶ አለ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ አባቴ ፍቃድ ይህ ነው አለ። ምን አለ ቅድም? የአባቴን ፍቃድ የሚያደርግ መንግስተ ሰማያት ይገባል አለ። የአባቱ ፍቃድ ምንድን ነው? አባቱ ፍቃድ ምንድን ነው ሲባል ደግሞ ልጅንም አይቶ ክርስቶስን አይቶ በእርሱ የሚያምን ሁሉ የዘላለም ሕይወትን እንዲያገኝ አባቴ ፍቃድ ይህ ነው። እኔም አለ በመጨረሻው ቀን አስነሳዋለሁ አለ። ክርስቶስ በመጨረሻ ቀን የሚያስነሳ፣ ከሙታን የሚያስነሳ ኃያል አምላክ ንጉሥ ጌታ ነውና በዚህ ታምናለህ ወዳጃችን። ያመጣው ጥቅስ እንደዛ ይላል። ሉቃስ ወንጌል ምዕራፍ 6 ቁጥር 46ን ክፈትልኝ። ያንኑ ክፍል ደግሞ በሉቃስ ወንጌል እንፈስረው።
እፎይ እወርዳለሁ። በቃ እኔ ለምን መሰለህ እኔ እየጠየቁት ያለው እየመለስክን አይደለም።
ወረድ መማር ካልፈለግ። Look፣ ስለምን ጌታ ጌታ ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉም። Look፣ የቅድሙ challenge እያደረገ ያለው ምንድን ነው ብያችኋለሁ። በአፋቸው ብቻ ስለሚሉ ሰዎች ነው።
የጠየቀህን አንድ ጊዜ እፎይ የጠየቀህን ሳትመልስ።
ስለዚህ ሰዎች ይኸውላችሁ በዚህ መጠን ነው አጋንንት የሚጫወትባቸው። ስለዚህ ክፍሉ ምንድን ነው የሚያወራው? የበግ ለምድ ለብሰው በአፋቸው ዝም ብለው ጌታ ሆይ ጌታ ሆይ ስለሚሉት ነው። ምን አለ? ስለዚህ ይህንኑ ክፍል ያንኑ ታሪክ ደግሞ በሉቃስ ላይ ሲፈስረው ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉምና የሚለውን ክርስቶስ የሚያስተምረውን የማታደርግ ከሆነ ጌታ ሆይ ጌታ ሆይ ብትል አድንም አይሆንም። ለምሳሌ እየጠጣ አንድ ሰው እየሰከረ ሙስሊም ሆኖ እየሰከረ እየጠጣ ምን እያለ ጌታ I mean አላህ አላህ ቢል፣ ቢዘሙት፣ ቢገድል፣ ሰላት ባይሰግድ okay ይጸድቃል ማለት ነው። እንደ እስልምና እንደዛ የምታምኑት ይጸድቃል። እንደዛ ከሆነ ይስማማችሁ እናንተ፣ እኛን አይስማማንም። ይሄ እየጠጣ እየሰከረ ወይንም ደግሞ በአፉ ብቻ ጌታ ጌታ ስላለ የሚለውን አድርግ የሚባለውን የማያደርግ ከሆነ ሊድን አይችልም።
ይህንን አውቃችሁ ልትረዱ ግድ ይላችኋል። ድምፅ ይረብሻል ዙዙ። ስለዚህ ይህንን መረዳት አለባችሁ። ሙበሽር፣ ሙበሽር።
እፎ ይሰማል?
ድምፅ mute አድርጊ።
ይሰማሃል?
ይሰማል። እንትን ይላል። Mute አድርጊ።
እፎ ይሰማል?
ይሰማል። ዙዙ አንዴ mute አድርጊና ይሄኛውን ይጨርስና ከዛ ትቀጥያለሽ ካለሽ ጥያቄ አንድ ጥያቄ።
ሙበሽር ቀጥል።
እኔ ጥያቄ አለኝ።
ቀጥል።
የእኔ ጥያቄ ይሰማል?
ቀጥል። መጣው።
አየ ይሰማችኋል?
ቀጥል ሙበሽር ቀጥል፣ ይሰማል።
ኢየሱስ በእናንተ አሁን ኢየሱስ ጌታ ነው ብላችሁ ትከተሉታላችሁ፣ በእኛ ደግሞ ነብይ ነው። እና ኢየሱስ ሲወለድ ከዛ በፊት ማን ነበር ዓለምን የሚቆጣጠራት?
Okay፣ ይሄ ነው ጥያቄ ሙበሽር?
አዎ፣ ሳይወለድ በፊት።
እሺ።
እና ሞተ ተሰቀለ ትላላችሁ። ሞቶ የሰቀለው ሰው ነው። እንዴት በፈጠረው ሰው እሱ ይሰቀላል?
አንድ ጊዜ ጥያቄ የመጀመሪያው ይመለስልህ።
እሺ።
Okay እሺ። ጥያቄ እንግዲህ ኢየሱስ ክርስቶስ ከመወለዱ በፊት ዓለምን ማን ነበር የሚያስተዳድራት የሚለው ያው የሙስሊሞች የዘወትር ጥያቄ ነው። ኢየሱስ ክርስቶስ ሁልጊዜም እንደምንናገረው፣ መጀመሪያ ግን የተናገርከውን ነገር ላጥራልህ። እናንተ ኢየሱስን ጌታ ትላላችሁ ብለሃል። አዎ፣ ራሱ እኔ ጌታ ነኝ፣ እኔ መምህራችሁ ነኝ፣ እኔ ጌታችሁ ነኝ ብሎ ራሱ በዮሐንስ ወንጌል ምዕራፍ 13 ቁጥር 13 ተናግሯል። ይህንንም የሰሙት ደግሞ ሐዋርያት ከሱ ውጪ ጌታ እንደሌለ፣ በሰማይም በምድርም ብዙ ጌቶች እንኳን የተባሉ ቢኖሩ ነገር ግን እሱ ብቻ የሁሉ ጌታ እንደሆነ መጽሐፍ ቅዱስ በደንብ አጥርቶ ይናገራል። ስለዚህ እኛ ሳንሆን ጌታ ያልነው እሱ ራሱ ጌታ መሆኑን አስተምሮ ተናግሮ ስላለፈ፣ እሱ የዓለማት ጌታ የዓለማት ንጉሥ መሆኑን አስተምሮ ሐዋርያቶች ደግሞ ለእኛ አስተላልፈውልን ጽፈውልን ሄደዋል ማለት ነው። እፎይ ትቀጥላለህ? Okay እሺ። ስለዚህ ኢየሱስ ክርስቶስ ከመወለዱ በፊት ዓለምን የሚያስተዳድረው ማን ነበር ነው ጥያቄ ማለት ነው። ስለዚህ እኛ ኢየሱስ ክርስቶስ ሕልውናው የጀመረው ከድንግል ማርያም ሲወለድ ነው ብለን አናምን። እሱ አስቀድሞ የነበረ የእግዚአብሔር ቃል ነው። እግዚአብሔር ሰማይና ምድርን የፈጠረበት ዓለማትን የዘረጋበት ቃል ነው። ይህን ደግሞ መጽሐፍ ቅዱስ በዕብራውያን መጽሐፍ ሐዋርያው ጳውሎስ እንደነገረን ማለት ነው። ዕብራውያን 1:1 ላይ ምን ይላል መሰላችሁ? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ብሎ ይናገራል። ስለዚህ ክርስቶስ ዓለም ከመፈጠሩ በፊት ዓለምን ከፈጠረ ዓለም ከመፈጠሩ በፊት ነበረ ማለት ነው። ዓለምን የፈጠረ፣ ዓለምን የጸና፣ ነፋሳትን የዘረጋ፣ በባህር ውስጥ ያሉትን በዓለም ላይ ያሉትን ፍጥረታት ሁሉ የፈጠረ እርሱ መሆኑን መጽሐፍ ቅዱስ በደንብ ይናገራል። ስለዚህ ዓለም ከመፈጠሩ በፊት የነበረ ከነበረ እሱ ለዘላለም የነበረ ነው ማለት ነው። ሰማይን ምድርን የዘረጋ ከሆነ ዓለምን ማን ያስተዳድራል ብለህ መጠየቅ አይገባም። ራሱ የፈጠረውን ራሱ ስለሚያስተዳድር ማለት ነው። ስለዚህ የክርስቶስ ኢየሱስ ሕልውና የጀመረው በድንግል ማርያም ማህፀን ሳይሆን እሱ አስቀድሞም የእግዚአብሔር ቃል ሰማይና ምድርን የፈጠረ እንደሆነ መጽሐፍ ቅዱስ ይናገራል። ግልጽ ነው ሙበሽር?
እሺ፣ ደግሞ አንድ የቀረኝ ነገር አለ ልጨምር።
Okay፣ ይሄኛው ተመልሶልሃል።
የቀረኝን ልጨርስና ከዛ መማር ስለሚፈልግ ታስተምሩኛላችሁ። አንድ ነገር አሁን ለምሳሌ ኢየሱስ ተፈጠረ፣ ተገደለ፣ ተሰቀለ። ተሰቅሎ ለ3 ቀን ሞተ። በሶስተኛው ቀን ሞትን ድል አድርጎ ተነሳ።
የገደለውም ሰው ነው፣ የሰቀለውም ሰው ነው። እንዴት ፈጣሪ በፍጡራን ይገደላል? እናስ በፍጡራን እንዴት ይሰቀላል? እሱ በፈጠረው ፍጡር እንዴት ሊሰቀል ይችላል? ያልገባኝ ነገር አንዱ ይሄ ነው። እና በሶስተኛው ቀን ሞትን ድል አድርጎ ተነሳ። እንዴት ሞቶ በሶስተኛው ቀን ሞትን ድል አድርጎ ይነሳል? ያልገባኝ ነገር አንዱ ይሄ ነው። እስቲ ይሄንን አስረዳኝ።
አድርገህ ቀጥልላት በቃ።
አትሄድም ነበር። Anyways ሙበሽር፣ ክርስቶስ በስጋ መጣ ስንል look፣ በስጋ የተገለጠ አምላክ ነው። So በስጋ የተገለጠ አምላክ ከሆነ ደግሞ አስቀድሞ መለኮት ብቻ ነበረ። ክርስቲያን እንደነገረ ያ መለኮት ብቻ የነበረው የማይታይ፣ የማይነካ፣ የማይመታ፣ የማይሞት እሱ ዘላለማዊ ነበር። ቃል ዘላለማዊ ነው፣ ሁሉን የፈጠረ ነው። ነገር ግን ያ ዘላለማዊ ቃል፣ ሁሉን የፈጠረው ቃል በስጋ ተገለጠ። Look፣ ስጋን ተዋህደ፣ እንደኛ የባሪያን መልክ ይዞ በስጋ ተገለጠ። ያ የምታየው ክርስቶስ በስጋ የተገለጠ ነው። በእግዚአብሔር መልክ የነበረው እርሱ ቃል በስጋ ሲገለጥ የባሪያን መልክ ያዘ ተብሎ ተነገረለት። ስጋን ተዋህዶ ተገለጠ ማለት ነው። ያ ስጋን የተዋህደው ደግሞ ሰው ተብሎ ፍጹም አምላክ እንደመሆኑ ሰው ተብሎም ደግሞ ተጠራ። ለምን? ተማርያም ስጋና ደምን ተካፍሎ ተወልዷልና። ስለዚህ በስጋ እንደመወለዱ ሰውም ፍጹም ሰውም ብለን እናምናለን ማለት ነው። እንደ ሰውነቱ ደግሞ የተነገሩ አሉ። ያ ደግሞ መለኮት የተለየው አይደለም። So እንዴት ሞተ፣ እንዴት ተመታ፣ እንዴት ተገረፈ የሚለው አምላክ look፣ የሚታይ፣ የሚነካ፣ የሚመታ፣ የሚሞት፣ የሚራብ፣ የሚጠማ እነኚህ ነገሮች ለአምላክ የሚነገሩ አይደሉም። በባህሪያቸው የሚታዩ፣ የሚዳሰሱ፣ የሚነኩ ስላልሆኑ ማለት ነው። ነገር ግን የማይታየው ቃል የሚታየውን ስጋን ተዋህዷል። ያንን በመዋሃዱ የስጋን ባህሪ ባህሪ ገንዘብ አድርጓል ማለት ነው። ስለዚህ ለስጋ የሚነገረው ለቃልም ይነገራል ማለት ነው። ስለዚህ ዋናው ጥያቄ ምንድነው? እሱ እንዴት ሞተ፣ ተመታ ምናምን የሚለው ነው ያስጨነቀ። ለምንስ እንደዚህ ሊሆን ይችላል? ራሱ ወዶ ፈቅዶ ነው ይህንን ያደረገው። ቤዛነት ሊከፍል ሊያገለግለን ራሱ በስጋ የባሪያውን መልክ ይዞ መጣ። ራሱ look፣ ፍቅር አስገድዶት መጣ፣ በስጋ ተገለጠ። በስጋም በመገለጡ ደግሞ ያንን ቤዛነት ከፈለ። ቤዛ ሊከፍል ራሱ መጣ ማለት ነው። የሰው ልጅ ጥፋት አጥፍቶ ነበር። ከማጥፋቱ የተነሳ ካሳ መካስ አልቻለም ነበረ። ኃጢአት ውስጥ ነበረ። ያንን ኃጢአት ለማስወገድ ኃጢአታችንን ተሸክሞ የእኛን ስድብ ሊያርቅ እሱ ተሰደበ። የእኛን ሞት ሊደመስስ እርሱ ስለኛ ሞተ። የእኛን ነቀፋ ሊያስወግድ እሱ ተነቀፈ። የእኛን ምት ሊያስወግድ እሱ ተመታ። የእኛን ጥም ሊያስወግድ እሱ ተጠማ። እሱ የሚጠማ አይደለም በባህሪው፣ የተጠሙትን የሚያጠጣው እሱ፣ ስለኛ ግን ተገብቶ ተጠማ። ነቢያት ሲያለቅሱ ነበረ። የእነሱን ለቅሶ በሞላ አለቀሰላቸው፣ ጮኸላቸው። Everything ስለ ሰዎች የሚደርስባቸውን ያንን ቤዛ ሆኖ ምትክ ማለት ነው ሊያገለግል መጣ እንጂ እንድናገለግለው አይደለም የመጣው። ምክንያቱም ሰው ልጅ ሰውን ሊያገለግል መጣ፣ እንዲሁም ነፍሱን አሳልፎ ስለ ብዙዎች ሊሰጥ ቤዛ ሊሆን መጣ ብሎ ክርስቶስ ይናገራል። ማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ፣ ማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ እንዲሁም አርአያና ምሳሌ ሊሆነን መጣ። ዮሐንስ ወንጌል ምዕራፍ 13 ቁጥር 13 እስከ 16 ማለት ነው። ለእኛ ትሕትናን ፍቅርን ሊያስተምረን አንድም በስጋ ተገልጦ ይሄንን አድርጓል። አንድም ስለ ቤዛነት፣ አንድም ትሕትናን ፍቅርን ሊያስተምረን፣ ክፉ ሲያደርጉብን መልካም ማድረግ እንዳለብን፣ በጥፊ ሲመቱን አንገት መቁረጥ ሳይሆን ግራችንን መስጠት እንዳለብን፣ እስከ ሞት ድረስ ለአምላክ መታመን እንዳለብን፣ ፍቅርን ሴፍ ላናነሳ አንገታችንን ልንሰጥ፣ ሰዎችን እንድናርድበት ሳይሆን አንገታችንን ለአምላክ ብለን መታረድ፣ መሰቀል፣ መሞት እንዳለብን ሊያስተምረን እሱ ስለኛ አንድም ምሳሌ ሊሆን መጣ። ለዚህ ነው ሐዋርያት ሥራ ምዕራፍ 7 ላይ እስጢፋኖስን ስትመለከት በድንጋይ ሲወግሩት እስጢፋኖስን ክርስቶስን በሰማይ በዙፋን እያየው ምን ይል ነበረ? ለወጋሪዎቹ እንኳን ጌታ ሆይ የሚሰሩትን አያውቁምና ይቅር በላቸው ይላል። ኃጢአትን ይቅር ማለት የሚችለው አምላክ ብቻ ነው። ክርስቶስን እየተመለከተ እስጢፋኖስ በምድር ላይ ክርስቶስ ባስተማረው በመስቀል ላይ ሆኖ ክርስቶስ ሲወግሩት ሰቃዮቹ ምን ይል ነበር? የሚሰሩትን አያውቁምና ይቅር በላቸው ብሎ አስተምሮ ነበር። ያንን ጸሎት ደግሞ እስጢፋኖስ ሲጸልየው ታየዋለህ ማለት ነው። የወገሩት እስጢፋኖስን ጌታ ያስተማረውን አርአያ ስለሆነው ምሳሌ ስለሆነው ጌታ ሆይ የሚሰሩትን አያውቁምና ይቅር በላቸው፣ ድንጋይ ዝናብ እያወረዱበት እሱ ግን የሚሰሩትን አያውቁምና ይቅር በላቸው ይላል። So እስጢፋኖስ ከማን ተማረ ማለት ነው? ከክርስቶስ ተማረ ያንን ጸሎት ማለት ነው። እኛም እንደዛ መሆን እንዳለብን ትሕትናን፣ ፍቅርን ሊያስተምረን አንድም ይሄንን አድርጓል። ስለዚህም ነው። ሌላኛው ጥያቄው ምን ነበረ? ክርስቲያን አንተ ትመልሳለህ ብዬ ስላሰብኩ ብዙም አልሰማሁትም ጥያቄውን።
ይህን ነበር የጠየቀው።
ወጣ። Yeah።
Yeah, I think እስኪ ዙዙ ካለች መግባት ትችላለች። ከዚህ
በምኒ ካሊድ በምኒ ካሊድ።
በምኒ ክርስቲያን ነች ሙስሊም ነች?
በምኒ ካሊድ ቀጥል። እሺ እንዴት ነው? እንኳን ደህና መጣህ።
በምኒ ኔትወርክ ነው ምንድን ነው?
ምንድን ነው ቃል ላይ ያስገባት actually።
Yeah፣ በምኒ ማለት ያች ያልኩ ልጅ ነች። ከፕሮቴስታንቷ ማለት ነው። ፕሮቴስታንት የነበረች ከዛ ወደ ተጠምቃ ወንድሟንም ከእስልምና ይዛ መታ የተጠመቀችው እህታችን ነች።
በምኒ ይሰማል? በምኒ።
አዎ፣ ትንሽ ኔትወርክ ያስቸግራል። እንዴት ናቸው?
Okay፣ ስለ ቤተሰብሽ ነው የተጠመቅሽው? ታካፊን አለ ይሰማሻል?
አዎ፣ ማለት አንተም የዘራከው እዚህ ጋር ብዙ ሰዓት ቆመክ እየደረክ እኛን ለማስተማር፣ የክርስቶስን እውነተኛ የሆነውን ቃል ለማስተማር ብዙ ጊዜ ስለምትለፋ የዘራከው ፍሬ ማለት እንደበቀለ ዘርን እንዳፈራ ነው ነው። ማለት እኔ ከእናንተ ስር ሆኜ እየተማርኩኝ ነበረ። በኦርቶዶክስም ፕሮቴስታንት ነበርኩ። ከእናቴ ጋርም እዚህም አንተ ጋር መጥቼ ብዙ ሰዓት እማራለሁ እና እየተማርኩኝ ነበረ። ወንድሜ ሰልሞ ነበረ፣ ማለት አባቴ ሰልሞ ወንድሜን ወስዶት ነበረ። ከዛ እኔ ደግሞ ከእናንተ ከተማርኩት ነገር ተነስቼ ወንድሜን ወደ ኦርቶዶክስ ቤተክርስቲያን አምጥቼዋለሁ ማለት ነው። ማለት
Okay, I think አንቺም ተጠምቀሻል። በጣም ደስ ይላል።
እፎይ ሰላም ነው፣ ይሰማል?
ምን አልከኝ? እፎይ ኧረ ወይኔ።
አንቺም ተጠምቀሻል።
ትንሽ ዝገት ነው። በስመ አብ።
እሺ ቃል ቀጥል፣ ያለውን እንትኑን ንገረን። I think
በምኒ almost 2 ዓመት ምናምን እኛ ስር ሆና ስትማር የነበረች ልጅ ነች። በጣም ረጅም ዓመት እነ ልጅ ምናምን ያውቋታል። ኪያ ቤትም በነበርን ሰዓት ላይ ከስር ሆና ትማር ነበረ። በዛ ሰዓት ፕሮቴስታንት ነበረች። አንዳንዴ የሚወረወሩት ድንጋዮች ሌሎችን ለመስራት ራሱ ያገለግላል። ከዛ ሲወረወር በነዛ ድንጋዮች እኛ መልስ ስንሰጥ ኦርቶዶክስ ምንድነች የሚለውን ነገርም በዛው እንትናለች። ከዛ ጥያቄዎቿን በውስጥም ጠየቀች። መምህራኖችንም አገናኝተናት ነበረ። ተማረች። እኔ surprise ያደረገች ወይ ያንን ሁሉ ይዛ እኔ የእሷን መጠመቅ ነበረ እና እንዴት ሆንሽ ምናምን ነገር ስላት ወንድሜንም እህቴንም ሰብስቤ የተጠመቅኩት አለችኝ። እንዴት ስላት እንደዚህ እንደዚህ አስተምሬ ምናምን አለች። Look፣ እዚህ ጋር በምትማረው አንዳንድ ጊዜ እንደዚህ አይነት መሬት የወረደ ስራ ማለት ይሄ ነው። እዚህ ጋር ስናወራ note ይዞ ሀሳቦችን ተረድቶ መሬት አጠገባችሁ ጎናችሁ ጋር ያሉ ሰዎችን እንደዚህ ማምጣት አለብን፣ እንደ በምን አይነት ማለት ነው። እና አንገቷን ደፍታ ሚዲያ ላይ እንደዚህ ዩኒዩን ሳትል በደንብ ተምራ ብቁ የሆነች እህታችን ነች። መጀመሪያም ክርስትናዋ ላይ ጠንካራ ነበረች። More ደግሞ በደንብ እስልምናውንም በደንብ እንትን አድርጋ look ለራሷ አልፋ ለቤተሰቦቿ የተረፈች ልጅ ነች እና ስለመጣች እኔ በጣም ደስ ብሎኛል። እንኳን እግዚአብሔር ረዳሽ በምዬ ለማለት እወዳለሁ።
መልካም፣ እንኳን ደስ ያለሽ። ደስ ብሎናል።
ይሄ ለሁላችን ምሳሌ የሚሆን ነው። አጠገባችን ብዙ ሙስሊም እህት ወንድና ወንድሞች አሉንና በተማርናት ልክ፣ እዚህ ባደመጥናት ልክ መረጃ እየያዝን ሰዎችን ከጨለማ እንድናወጣ ሰበብ እንድንሆን፣ ሰዎች ለሰዎች ለመዳን በዛውም ለእኛ ትምህርት ነውና የበምኔ በጣም ትልቅ ነገር ነው። እዚህ ገብታ አይተናት አናውቅም ነበር። በውስጥ በዚህ ስር እየተማረች ወንድሟንም አስተምራ አስጠምቃለች። እግዚአብሔር ደግሞ ለሁላችሁም ጽናቱን ይስጣችሁ።
Okay አለውኝ እኔ ያ ኔትወርክ የሚያስቸገረኝ ነው። Maybe ይብቃን ይመስለኛል።